ላለማጣት አንተ ለምን ራስን ታጣለህ? እሷን ላለማጣት ለምን ራስን ታስቀይማለህ? ትሂድ አንተ። የምር የምታወራው ነገር እውነት በዚህ ዘመን እንዳንተ አይነት ሰው አለ ብዬ ማመን ይከብደኛል። ሰውየው ምን አለ? ይቅርታ እኔ ከአንተ ታሪክ የተማርኩት ምን ያህል ጨዋነትህን፣ ምን አይነት ጀግና እናት እንዳሳደገችህ፣ ያው ያለ አባት እንዳደግክ ስለተናገርክ ነው። ወደ ፍቅር ታሪካችን እንገባለን። ቀድሞ የገባው ታጋሽ ነኝ ነው። Mute አደርጋለሁ። እኔ ታጋሽ ነኝ። የፍቅር ታሪክህን ከትውውቃችሁ ነው የምትጀምረው።
Okay፣ መልካም፣ አመሰግናለሁ። ያው የከበረ ሰላምታዬን ላንቺም ለተከታዮችሽም ብያለሁ። በመቀጠል ያው የአንቺ ብዙ ጊዜ ተከታይ ነኝ። በጣም ደስ የሚል ሕክምና ስላለበት ነው እኔ የገባሁትና ያው ስሜም ማንነቴም ቦታዬም ያው እንደማይነገር ከዚህ በፊትም ስታወሪ ስለነበረ አልፋለሁ። ከጓደኛዬ ጋር የተዋወቅነው 2005 ዓመተ ምህረት ነው። Already ወደ 12 ዓመት ሆኗል። ስንተዋወቅ እኔ ያኔ ልስጥሮ ስራ ነበር። ያ ማለት ያው የክፍለ ሀገር ልጅ ነኝ። በልስትሮ ነው የሚያስተዳድረውና father ም ስለሌለ እንደዛ ሆነን እያለን ልጅቷም ያው ትንሽ ልጅ ነበረች በሰዓቱ። እኔ በሚሰራበት አጠገብ ላይ ሱቅ አለ። በሱቁ በረንዳ ላይ ነው ደግሞ እኔ ልስጥሮ የሚሰራውና እቃ ለመውሰድ ስትመጣ ያው እኔ ያው ገጠረኛም ስላለ ብዙም አላወራም፣ አያት አለው የሆነ ፈገግ እላለሁ እኔ። እሷም በተመሳሳይ በተደጋጋሚ እያየች እያየች ያው ወደደችኝ፣ መመላለስ ጀመረች። እና አጋጣሚ ያው ፊቴ ላይ የሆነ የሆነ ሰዓት ላይ መታ መቆም ትጀምራለች፣ በሀሳብ ደረጃ ማለት ነው። የመጀመሪያም ፍቅር ስለነበረ እኔ ደግሞ ስሟን እየጠራው ዞራ ስታይ ዝም እላለሁ፣ አላወራም፣ ዝም እላለሁ። ግን እንድታየኝ እጠራታለሁ። እንደዛ አየሁ፣ ያው ልቧን ሰረኩ። ከዛም በኋላ እወድሃለሁ ማለት እወድሻለሁ የሚል መልእክት እልካለሁ በራሷ ማለት ነው። እንደዛ ስላት ገና ልጅ ነኝ ቤት ላይ አይፈቀድም ትላለች። ያው family ዋ የኔና የእሷ አይገናኝም። ያው ወደ ኢትዮጵያ ወደ ሀገራችን ስንመጣ ያለ ቤተሰብና የሌለ ቤተሰብ ይባላል እና ስልክም የለኝም እኔ ልስጥሮ ሰራተኛ ነኝ። እንደዛ እየው በቃ ቀጥታ already መመላለስ ጀመረች። በቃ እሷ ስትመላለስ በአካል ቆመን እያወራን የሆነ ቀን እኔ እኮ እወድሻለሁ፣ እኔ ከዚህ በፊት ማውራት ፈርቼ ነው እና እወድሻለሁ፣ በቃ የምትወጂኝ ከሆነ እወድሻለሁ በይኝ፣ ካልሆነም አንቺ ሲመጪ አላስቸግርሽም። ቀጥሎ ደግሞ ይህንን በረንዳ ቀይሬ ሌላ ጋር ነው ልስጥሮ የሚሰራው አልኳት። ለምን ለምን እንደዛ ትሆናለህ? ከወደድከኝማ መቀጠል ነው አለችኝ። እና ቀጠልን እናወራለን። ስልክ የለም። ማታ ማታ እኔ ሲያልፍ በእነሱ ደጅ ነው የሚያልፈውና ያው በ earphone እየሰማሽ ነው ብዬ ተስፋ አደርጋለሁ። የሚከተሉ ለነሱ ማውራት እቀጥላለሁና።
አዎ፣ በ headphone እየሰማው ነው። ወደዛ ስሄድ ምናምን እንዳታቆም፣ ጀበና ጥጃለሁ፣ ቡና እንዳይገነፍል እመላለሳለሁ። እኔ በ headphone በደንብ እያዳመጥኩ ነው።
እሺ። እና እየሄድኩ ግቢው የሆነ እኔ በሚያልፈው እንትን ነው ዳር ላይ ነው እና ያለው ምልክት አለችኝ። እሷ እንድትሰማ እቺን አደርጋለሁ። ያው እሷ የምትሰራው ኩሽና በግቢው ጥግ ላይ ነው። የግድግዳው መጨረሻ አጥርም ነው ቤትም ነው እና የኔን እቺን ድምፅ ትሰማና ትወጣለች። Hi ብዬ ወይም ሰላም ብያት አልፋለሁ። በቃ ደስታዬ ነው። ዝቅ ብዬ መሬት ነው የሚስመው። በቃ ሰላም ካልኳት በኋላ ማለት ነው። እና በዛ ሰዓት በሚለው ሰዓት ምልክት በሚሰጠው ሰዓት ሁሌ ስለምትወጣ በቃ over ወደድኳት። ጭራሽ አገባሻለሁ በሚል ደረስኩ ማለት ነው። ታገቢኛለሽ፣ እኔ አገባሻለሁ፣ ትጠብቅኛለሽ። አሁን እንዳላገባሽ ልስጥሮ ነው የሚሰራው። ቀጥሎ ደግሞ ቤተሰብም አለኝ የሚያስተዳድረውና እንዴት ነው ብዬ ስል ችግር የለውም እጠብቃለሁ አለችኝ። ካልሆነም ስራ ሰርተን እኮ እንለወጣለን የሚል ተስፋም ሰጠችኝ። በቃ ቀጠልኩ በሙሉ እምነት። የመጀመሪያም ነው። ቀጥሎ ደግሞ እስከነ ማጣቴ ነው የተቀበለችኝ። እሺ ብለን ቀጠልን እና ደግሞ እንደዚህ ከሆንሽ እኔም እስከምደራጅ ወይም ስራ ቀይሬም ትክክለኛ ቁመና ላይ እስከምቆም እንዳታስቸግርኝ ቃል ግብልኝ አልኳት።
ያው ልጅም ስለሆነች እሷም እሽ እወድሃለሁ እጠብቅሃለሁ አለችኝ። በቃ በዛው ቃል ቀጠልን። ቤተሰብ አወቀ። መጨረሻ ላይ ለተንኮል ቤተሰብ አወቀ። ያው ተናናሾች ስለነበሩ ልጆች አወቁ። አይ እንትና እኮ እህታችንን ያው ስሜን መጥራት ስላልፈለኩ ነው እና የኔን ስም ጠርተው ለእናትና ለአባቶቻቸው ያወራሉ ቤት ላይ፣ እንትና እኮ ከሱ ጋር ማውራት ጀምራለች፣ ማታ ማታ እየወጣች ነው፣ እየቆመች ነው ከሱ ጋር የሚል ነገር አወራች። ሲያወሩ ቤት ላይ ገረፏት። አንቺ ጭራሽ ልስጥሮ የሚሰራውን ልጅ አፈቀርሽ እንዴ? አንቺን እና እሱን ማሳደግ አንችልም። ሄደሽ ከፈለግሽ ቤታቸውን ማየት ትችያለሽ። የድሃ ልጅ ነው፣ ያላባት ያደገ ነው አሏት። እና እሷም በዛም አልቆመችም፣ አልተቀበለችም። እኔ ከወደድኩ የትም ያኖራል፣ እናንተ እኔን ስትወልዱ ምንም አልነበራችሁም የሚል ምላሽ መለሰች። Already ቀጠቀጧት። በቃ እንግዲህ 2 ዓመት ነው የቆየ ነው። 2006 5 መጨረሻ ላይ ጀመርን። ስድስትንም እንደዛ እየታገልን እየገረፏት ትደውልና ይኸው በሰው ስልክ ማለት ነው። እኔ በሚሰራበት ሱቅ ላይ ስልክ ስላለ ትደውልና ይኸው እየገረፉኝ ነው ከአንተ ጋር አውርቼ ስለመጣሁ ትላለች። አይዞሽ ታገሺ፣ እኔ አሁን የትኛውንም ውሳኔ መወሰን አልችልም። እንደሚታቂ በልስጥሮዬ ነው ቤተሰቤን የሚያስተዳድረው። በመቀጠል አንቺን ባገባ የሆነ አደጋ ላይ ብንወድቁ እንኳን መወጣት አንችልም። ትንሽ መብሰል አለብን እያልኩ እያልኩ already በቃ ግርፊያው በዛ። ሲበዛባት አሁን በቃ ውሳኔህን ንገረኝ። ጭራሽ ይኸው ከውጪ ለመጣ ሰው፣ ከአሜሪካ አካባቢ ለመጣ ሰው ቤተሰብ እንግዲህ ይሰጣል። እሷን ትደውልና አሁንም ለሱቅ ለእንትና እንዲህ ብላ ይህንን መልእክት አስተላልፍልኝ ብላ ለሱቁ ልጅ እኔን ይኸው አሁንም ከአሜሪካ ለመጣ ሰው ቤተሰቦች አስገድደው ይኸው እየሰጡኝ ነው፣ ውሳኔ ንገረኝ የሚል መልእክት ታስተላልፋለች። ቀጥታ ሄድኩኝ፣ እኔ ቤት ሄድኩኝና ድጋሚ ምልክት እሰጣለሁ፣ ወጣች። አሁንም ቢሆን ትዕግስት ካለሽ ታገሺ፣ እኔ እወድሻለሁ፣ አገባሻለሁ ብለን ቃል ገብተናል። ሌላ ተግባር ውስጥ አልገባንም እና ጠብቂኝ፣ በቃ እኔ ያንቺው ነኝ ብዬ አልኳት። እሺ አለችና ተመልሳ ገባች። ጭራሽ ያንን ከዛ ያመጧትን ወይም እንዲያጫት ያመጧትን ልጅ ማውራት እምቢ አለች። ከኔ ጋር አውርታ ከገባች በኋላ ድጋሚ ቀጠቀጧት። ሲገርፉ እንደሆነ አይ እምቢ ብላ መልስ ስትመልስ እኔን ልታገቡኝ ነው፣ የሚያገባኝ እሱ ነው ስትል ቤተሰብ እኔ ጋር ሰው ይልካል። ቤተሰብ እኔ ጋር ሰው ሲልክ አጠገቤ አሁንም ጓደኛ አለና አብረን ነው የምንኖረው። እሱን ጠራች። Already አስራ ምናምን ዓመት ወደ 20 ዓመት አካባቢ ሆኖናል። እኔና ወንድ ጓደኛ ከምንኖረው ማለት ነው። ሄድን አብረን። ስንሄድ ግን በዛ ጭቅጭቅ ውስጥ ስፖርት ቤት ይገባ ነበር። ወንድሞቿም ያስፈራሩ ነበር። ቤት ላይ ብዙ ያው አቅም ያለ ቤተሰብ ስለሆነ የሚያድጉ ልጆች ስለነበሩ ያስፈራራሉ። መንገድ ላይ ልጆች የሆነ በድንጋይ ይወግሩኛል። አላወራም በቃ እንደዛ እየሆንኩ መጨረሻ ላይ ስጠሩን ሄድን። የሆነ ሌላ class አለ። ያ እንግዳ ባለበት አይደል ሳይሆን ሌላ ቦታ ግቢውም ነው፣ ግቢም ሆኖ በሌላ class ላይ አስገቡን። አንተ ይህቺን ልጅ ለምንድን ነው የምትጨቀጭቃት? አንተ የድሃ ልጅ ነህ፣ ደግሞ ያለ አባት ነው የምታድገው፣ ልስጥሮ ነው የምትሰራው። እቺን ልጅ አግብተህ ልታኖር ነው ወይስ እሷ በእሷ ተንተርሲሳ እኛ አንተን እንድናኖርህ ዘንድ ነው? ስለዚህ አትመጥንም፣ አቁም ይሉኛል። በኢየሱስ ስም አልኩና ምንም አላወራውም፣ ደነገጥኩኝ። በቃ ዝም ባልኩበት እምባዬ ነው እየወጣ ያለው። ጓደኛዬ አጠገቤ ያለና ተረጋጋ ይለኛል። ያው አሁንም የምትሉኝ ሌላም ካለ ጨርሳችሁ አውሩኝና አስፈላጊ ከሆነ ምላሽን በኋላ ሰጣችኋለሁ አልኩኝ ስላቸው አሁን እችን ልጅ ትተዋለህ ወይስ አትተውም የሚል ትዕዛዝ ሰጡኝ። እና የእሷ እናት ማለት ነው። እንድትሰሙኝ የሚፈልገው እኔ ዛሬም ነገ እወዳታለሁ። ከፈለጋችሁ ሰላምታችሁን ትነሱኛላችሁ። አስፈላጊ ከሆነ በተመቻችሁ ቦታ ቆራርጣችሁ ይኸው ከቤት ሲወጣ ግቢ ላይ ከትፋችሁ መብላት ትችላላችሁ። ግን ጓደኛዬን አሁን አሁን እወዳታለሁ አልኩና ሊወጣ ስል ከኔ ጋር አብሮ የሄደው ጓደኛ እጄን ያዘ። ቁጭ በል አለኝ። ቁጭ አልኩ። አሁን ይሄ አያስካሄዳችሁም። ምናልባት አሁን ለመጣው ሰው ለመስጠት ወስናችሁ ከሆነ፣ እሷም ወስና ከሆነ እንደ ልባችሁ አድርጉ።
ግን መቼም ቢሆን የማይፋቀውን ንግግር አታውሩ። ያለአባት ነው ያደገ አትበሉ፣ የድሃ ልጅ ነው አትበሉ፣ በልስጥሮ ነው የሚተዳደረው አትበሉ፣ የእሱን ነገ አታውቁምና አለ። አንተም ውጣ አሉና እሱን ጭራሽ ሊመቱ ተነሱ። ተያይዘን ወጣን። ከወጣን በኋላ እያለቀሳች ተከትላ መጣች። Already ማታ ነው፣ ማታ 3:30 already 4 ሰዓት ገደማ አካባቢ ላይ ነውና ሰፈርም ስለሆነ መጣች። አሁንም ምንድን ነው ውሳኔ ትለኛለች። መታገስ ነው፣ አሁንም ትዕግስት ነው ውሳኔ። ምክንያቱም በዚህ ንዴት እና በዚህ ግፊት ከተጋባን እና ተያይዘን ከወጣን ነገ ደግሞ ተያይዘን ማውጣት በማንችለው ችግር ውስጥ ነው የምንመጣው። ስለዚህ ታገሽ አልኳት። እሺ አለችና ከዛ በኋላ ለካስ እኔ በዛ ባለችው ሰዓት ባለመውጣቴ ለካስ የሆነ ውሳኔ ወስናለች። ውስጧ ላይ ግን አለው፣ ታለቅሳለች፣ እኔም አለቅስላታለሁ። እንደ አጋጣሚ በሶስተኛ ቀን ላይ ለጓደኛ ስሙን ትጠራና ቤኪ በቃ ንገረው፣ እኔ ከዚህ በኋላ ወደ እርምጃ እየሄድኩ ነው ትለዋለች። ልጁም እኔ ጋር መጣና አንተ ልስጥሮ ትላለህ እንዴ? ልስጥሮ እኮ ብዙ ደረጃ የሚያደርስ ነው። ስለዚህ አንተ በቃ አግባትና ኑሮህን ቀጥል ይለኛል። ስለው ጊዜ አይ እኔ አሁን በዛ ይሌ አሁንም ቢሆን አልገባም፣ አንተ ታቀኝ የለም ብዙ ቤተሰብ አለ፣ ግን በቃ በጣም እወዳታለሁ፣ ትጠብቀኝ ትንሽ አንድ አመት ወይ 2 አመት ነው ቢትጠብቀኝ የሚጠብቀው። ምክንያቱም ከታች ያለውም ታናናሾቼ እየደረሱ ስለሆነ እነሱ እኔን መደገፍ ይችላሉ። የቤተሰብ ጉዳይ ከላይ ላይ ትንሽ ከቀነሰ ቤቴን መምራት እችላለሁ። ስለዚህ ዝም ብሎ ፍቅር ከተባለ ላይሆን ይችላል። ስለዚህ መታገስ ነው ጥሩ ብዬ አልኩት። ከዛ በኋላ በዛው ሰዓት በንዴት ከኔ ጋር አብሮን ስፖርት የሚሰራ ልጅ ነበር። አሁን ኳተር አካባቢ ወይም ወደዛ አካባቢ ነውና ያለው ከሱ ጋር ለፍት ጀምራለች። እኔ ለካስ በቃ ወደዛ ውሳኔ እንደገባች አላወቅኩም። ማለት ውስጤ በቃ የሆነ አይሆንም፣ በቃ መካድና መለያየት አይኖርም በሚል ደረጃ ላይ ነኝ ያለሁት። 2 ዓመት ማታ በምልክት የምትወጣ ልጅ፣ ስትገረፍ አልለይ ያለች ልጅ፣ የተሻለውን ነገር እድል አምጥተውባት አይሆንም ያለች ልጅ በዚህ ቅጽበት በትንሽ ነገር የምትሸወድ አልመሰለኝም። እና ከሱ ጓደኛዬ ጋር በቃ ቅድም የኔን ታሪክ አይነት ነገር እየነካካ ነበር ኔትወርክ ያስወጣው ልጅ እና ማውራት ጀምረዋል። ሲጀምሩ ለዛኛውም ልጅ ለእኔም ጓደኛ የነበረው መሀል ላይ አሁን አጠገቤ ያለው ልጅ ስሜን ይጠራና ታው አንተ እየተቀደምክ ነው ቅደም ይለኛል። እንዴ ምን አይነት ንግግር ነው የሚታወራው? ያው ክፍለ ሀገር ልጅ እንግዲህ በሃይማኖቱ በቤተሰቡ ዘንድ ምናምን ታማኝ ነው በብዛት የሚያድግ ነውና እንዴት እንደዚህ ትለኛለህ? በቃ የምትሄድ ከሆነ ትሄድ፣ እኔም ለእሷ ክብረ ንጽህናዬን አሳልፌ ሰጥቼ ነገ ሊያገኝ ላላገኝ እችላለሁ በንግግሯ። ስለዚህ በቃ ቀጥላም ከሆነ ትቀጥል፣ እኔም ጠይቃታለሁ አልኩና በሰዓቱ ቤት ሄዳለሁ። ስልክ የለኝም፣ ድጋሚ ምልክት እሰጣለሁ። አመሻሽ ላይ መጣች። ከማን ጋር ነው ከማን ጋር ጀምረች? ቀጥታ ማለት ነው ውስጤ እየተጎዳ ስለሆነ ከማን ጋር ነበር? እሺ ከጓደኞቼ ከሁለቱ አንዱ ከአንቺ ጋር እያወራ ነው። ምንድን ነው ሀሳብሽ? ባለ በሌለ ነው ወይ ፍቅር የሚቀጥለው? ትዕግስት የሚባል ነገር የለም ወይ? ነገ እኮ እኔ በጣም በጣም አመታቶችን የሚያስታምም በሽታ ሊይዘኝ ይችላል። ያኔ እኮ ትዕግስት ላይኖርሽ ነው አሁን በሚያይሽ እና ምንድን ነው እየሰማሁ ያለ ነገር ብዬ ስል ምን ሰምታ ልሪ አለቀሰች። የለብኝም ከማንም ጋር ብላ ማለት ነው። እና እሺ አልኩና እኔም ይቅርታ ብዬ በሰዓት
ምን ሆኖ ነው የተቋረጠው? አምላክ ወንድሜ። Oh my goodness, multi guest doesn't exist አለ። ኔትወርኩ አቋርጠው ተመልሶ ይመጣል። ማን ነበር ስሙ ግን ማለት ነው? ክብረ ንጽህናዬን ለእሷ አሳልፌ ሰጠች ያለው አብሯት ሲተኛ ለመጀመሪያ ጊዜ ድንግል ነበር ማለት ነው። እየበላው ስለነበረ ቃሪያው አቃጥሎኝ አልቻልኩም። Mute ኤን አብርቼ መጠየቅ ሲመጣ ጠይቀዋለሁ። እንደዛ ነው።
ወይኔ ግን እንደዚህ ማያችሁ ታማኝ ወንድ አፍቃሪዎች አሉ። እናንተ ግን ወንድ ማያፈቅር ይመስላችኋል። ሴት ብቻ የምታፈቅር ስላልተናገሩ ነው እንጂ አሉ በጣም። ያው የቅድሙ ማየታችኋል። በጓደኛው ተቀማ። አረ ወንዶች አትንቀራፈፉ፣ ቀልጠፍ በሉ። እናንተ ስትንቀራፈፉ አጠገባችሁ ያለው ሰው ላፍ ያደርግላችኋል። ግን እውነተኛ አፍቃሪ ሴት ግን አትበላም። እውነት አንተን ማንነትን ያፈቀረች ሴት ትታገሳለች፣ ትጠብቃለች። አንተ የእውነት አፍቃሪ ሆነ ከተገኘ። በጣም አሳዘነኝ። ግን እንደዚህ አይነት ወንዶች በጣም ጠንካራ ናቸው። ማስተዳደር የማይችልበት ትዳር ውስጥ መግባት አይፈልግም። ነገ አንቺን አብሮ ላይ እንዳትቸገሪ ብሎ ነው። ቆይ ሊስትሮ እየሰራው ቤተሰቦቼን እየረዳው አባት የለኝም፣ እናት ያለ አባት ነው እያሳደገችኝ ያለችው። ኃላፊነት አለብኝ፣ ታናናሾቼን ማስተማር አለብኝ። ኧረ ቡናዬ የገነፈለ መስሎኝ ጉዳችሁ ነበር። ቢገነፍል እናንተ ላይ ነበር ማሳብበው፣ ግን አልገነፈለም። ውዶቼ ሰላም ደርሼበታለሁ፣ ተደርሶበታል፣ በቁጥጥር ስር ውሏል እና ማለት ነው። እና ሌላ እንቀጥል፣ እሱ እስኪመጣ። የምር ኃላፊነት የሚሰማ ወንድ ማስተዳደር በማይችልበት ሰዓት አግባኝ ስትይው ታገሺ ማስተዳደር እስክችል ይላል። ሴቷ ላይም እኮ አይፈረድም። ምክንያቱም ነገ ባያገባኝስ እድሜን አቃጥዬ ሀብታም ሲሆን ቢሸመጥጠኝስ ብላ ታስባለች። ሴቷ ላይም አይፈረድም። No ምንድን ነው እሱን? እሺ ይምጣ ይምጣ። ኔትወርካቸው ምን አባቴ ላድርግ? የት አለ? እሺ ስሙ ማን ነበር? መጥቶ ኮንጫ አንሶታል ሽሮ ዛሬ። እሺ መጥቶ ከሆነ moderator ኦች እንዲያስገቡት። ስሙ ማን ነበረ ውዶቼ? የታለ? ይኸው መጥቷል። ታጋሽ ነኝ ህልመኛው። እውነትም ታጋሽ፣ አንተ ታጋሽ ነክ። ቡናዬ እንዳይበርድብኝ አጥፍቼዋለሁ። ድጋሚ አቡዬ የተባረከ ይሁን። አሚን። Invite ሲደረግ screen ኑ ላይ moderator ኦች invite ሲያደርጉት አይቼዋለሁ። እና አንድ ቁጥር ድጋሚ እየጻፈ ነው፣ ግን invite ተደርገሃል ወንድሜ። Invite ተደርጋል፣ accept አድርገው። አቡዬ አንዲት የጠፋች ልጅ አለች አስገብኝ ፎቶ። አንዲት ልጅ ካልሽ የአንቺ ጉዳይ አይደለም ማለት ነው። እህቷ ትምጣ፣ ቤተሰቧ የቤተሰብ አካል ይምጣ። እንደገና ደግሞ ፎቶ ይዛችሁ ነው ሰው አፋልጊኝ ስትሉ ፎቶ አዘጋጅታችሁ እንዴት ፎቶ እንደሚደረግ የማታውቁ ከሆነ ጠይቃችሁ። እኔም already ቪዲዮ ሰርቻለሁ፣ story ላይ ያደርገዋለሁ ዛሬ። እሱን download እያደረጋችሁ አስቀምጡና ተለማመዱ ፎቶ እንዴት እንደሚደረግ። እስከዛ አስገቡት ውዶቼ። ኔትወርክ አስቸገረ ካደል? አዎ ይሰማል፣ ይሰማል። ከዛ ያቆምክበትን ልንገርክ። ከማንኛውም ከማንም ጋር ምንም አይነት ግንኙነት እንደሌላት አልቅሳ ነገረችክ እና አምናሃት ወደ ቤት ተመለስክ። እሱ ጋር ነው ያቆምነው።
ተመለስኩኝ። ከዛም በኋላ ድጋሚ እኔ ያው የዘውትር ውሎ ሊስትሮ ነው። እሱ ጋር ነው መጥተው የሚያጋሩልኝ ልጆች። ከዛም በኋላ ድጋሚ እስከ ትምህርት ቤት ተከታትሎ አግኝቷታል የሚል መረጃ መጡ። ድጋሚ አሁንም ያው ስለሚወዳት አልቻልኩም እና እንደመሻ ምልክት ሰጠኝ። ሄጄ እንዳልኩሽ እችን ምልክት ሲሰጥ መጣች። አሁንም በመወሻሸት መቀጠል አንችልም እና ግልጽ የሆነውን ነገር ንገርኝ በቃ እኔ አሁን ከዚህ በኋላ አላገባሽም እያልኩ ወይም አገባሻለሁ ታገሽኝ እያልኩ ማትጠብቂ ከሆነ ነገ ግን ፈተና ነው የሚጠብቀን። ምክንያቱም እኔም ያለሁበትን ቁመናዬን ነግረው እንደን ታውቂያለሽ፣ የቤተሰቦችንም እንደዛው። ለአንቺም ደግሞ በጆሮች ላይ እየተሰበከ ያለውን እየተሰበከ የሰማሽውን ጭራሽ በድንጋይ እንዲወግሩኝ ሲያደርጉ አንቺንም ሲገርፉሽ አይተሻል፣ የለም በሚባል ያለባት ነው እያሉ እያወሩ ነው። ይህንን ነገር መወጣት የሚችለው ትክክለኛ መሰረት ላይ የቆመውን ስራ ሲጀምር ስለሆነ እስከዛ የምትይውን ሁሉ አደርጋለሁ። እሺ በቃ እና ታገሽኝ፣ አይ የምትይው ከሆነ ውሳኔሽን አሳውቅኝ አልኳት። በቃ ይህንን ዓመት እንግፋ አለች። በጣም ደስ አለኝና ግንባሯን ስሜ እሺ ብዬ ወደ ስራ የተመለስኩኝ እኔ። ከዛም ያው እንገናኛለን፣ church ም አንድም ስለሆነ church ም አብረን እንገባለን። ግን በዛ ሰዓት ሁሉ በአካል ቀን ላይ ተገናኝተን በስህተቱ እንኳን ካገኙ ማታ ያው ግርፋት ነው የሚጠብቃት። እና እንደዛ እየሆንን አንድ አመቷን ካገባደድን በኋላ መሀል ላይም ይሄ ልጅ አለ ለካስ ድጋሚ እንደ ጋጣሚ ለእኔ የካደችውን አይደለም ማለችውን የአንድ ዓመት ተስፋ ሰጥታኛለች። እሺ ብለን ቃል ገብተን ነው የጀመርነው። በኋላ ላይ ግን እንደ advantage ይሁን ብቻ አላቅም ከዛኛው ልጅ ጋር ግንኙነት ጀምራለች። ድንገት ድንገት መሀል ላይ የነበሩ ጓደኞቼ ጠሩኝና ስሜን ጠርተውኝ እና የት ነህ ያሉኝ፣ አለው እዚህ ብዬ ያለሁበትን ነገርኩኝ። ደርሰን እንመጣበት አለ አሉ። ለምን ከልጁ ጋር አለ ሲባል ስላላመንኩ ወስደውኝ ሊያሳዩ ፈለጉ ልጆች ማለት ነው። እሺ ችግር የለውም እንሄድ አልኩኝ። ስንሄድ ቀጥታ ከማ ጋር ከሱ ጋር ባሉበት ሊያሳዩኝ ነው እና የወሰዱኝ። ሄጄ አየው ከልጁ ጋር። ጌታ ኢየሱስ፣ በቃ ምንም ላውራ አልቻልኩም። እነዛ የያዙት በቃ እዛው ተደባድበን መተን ምናምን ልጁን እንዴት የእሱ ጓደኛ ሆነ ከእሱ ጋር አብረህ ስፖርት ቤት እያሳለፍክ ምስጢሩን እያወቅክ እንዴት አብረሃት ልትቀጥል ፈለክ? የሚያሳልፉትን ዋጋ ታውቃለህ፣ የሚኖሩበትን ታውቃለህ። እንዴት አሉና ከልጁ ጋር ለመደባደብ already ልጁን መተን እንድንወጣ ነው እቅዳቸው። እኔን የወሰዱን ልጆች ሳይ አብረው ናቸው። በጣም ደነገጥኩኝ። ከተጣለውም ልተዋት ነው፣ ካልተጣለውም ልተዋት ነው። ሁሉ ነገሬ በኔና በኔ ውስጥ ይቅር ብዬ በቃ ስሟን ጠርቼ ዛሬም እወድሻለሁ፣ ነገም እወድሻለሁ፣ አላፈቅርሽም፣ ግን የነገ ሚስቴ አይደለሽም። በጣም በቃ በጣም ውስጤ ተሰብሯል። መልካም የፍቅር ጊዜ ይሁንላችሁ። ልጁንም ማለት ነው፣ ልጁንም አብሮ ባሉበት በቃ ቀጥሉበት። በጣም በቃ ተደባበቅን፣ ነገ ምን ልንሆን ነው? ስለዚህ ይቅርታ አድርግልኝ። እንደ አጋጣሚ እንትና ጓደኛዬ ነው ፍቅረኛዬ ነው ብለሽ ባወራሽ ለታ አጠገቤ ላይ እኔን ከወሰዱኝ ልጆች አንድ ያኔ የሆነች ተካፋች የሆነች አንድ ጡት አይነት ነገር ያለው ኖኪያ ስልክ ነበረች ለጓደኛዬ ማለት ነው። የእሱን ስልክ ወስጄ ካሜራ እንደቀረጽኩ ነገር አድርጌ ይቺን ፎቶ ወስጄ ነው ለእናትሽ፣ ለአባትሽ፣ ለቤተሰቦችሽ የሚሰጠው። በሙሉ ይቅርታ ልብ ነው እያወራ ያለው። እዚህም ከተጣለው ስለማይሆን እወድሻለሁ፣ አፈቅርሻለሁ፣ መልካም ጊዜ ይሁንላችሁ ብዬ ወደኋላ ከግቢ እንደወጣን ልጆች ከኔ ጋር የወሰዱ ልጆች ሊጣሉ ተነሱብኝ፣ በእኔ ላይ ማለት ነው። ስነሱብኝ በቃ ለምን ይሆናል? እዚህ እኮ እንደባደባለን፣ እሱ ቀላል ነው። ግን በምን ላይ ተደባደቡ ይላሉ ይሉናል። ለ15 ለሳምንት በእኛ ስም ሰው የሆነ ነገር ማድረግ የለበትም። ቀጥሎ ደግሞ እኛን የሚከተሉ ሰዎች አሉ። እንትና እኮ እንዲሆነ እየተባለ ማይሆን ስም መሰጣት የለበትም እና በፍቅር መለያየት ነው ያለብን። ካልተጣለውም ተለያይቻለሁ፣ ከተጣለውም ተለያይቻለሁ። በቃ ስለዚህ መልካም ይግጠማት። ምናልባት እኔ ስለሌለኝ እሱ ያለ ሰው ሊሆን ይችላል። እኔ በሰዓቱ ጊዜያዊ ሙቀትን ስላልተካፈልኩ ያ በጊዜ የሚካፈል ሰው ስለሆነም ሊሆን ይችላል። እሱ የእሱ ጉዳይ ነውና በቃ እኔ ኃላፊነት ያለ ሰው ነኝ። ደግሞ በሰዓቱ ዛሬ ሊብላ ብዬ ነገም የኔ የሆኖ ላለው ነገር ነገ ራሴን ማሳለፍ ስለሌለብኝ በጣም
ወንድሜ አንዴ እጣኑ ሳያልቅ ልመርቅና ትቀጥልልናለህ። ግን እንደ ወንድም እንደ ወንድ የደረሰብክ ነገር በጣም ያማል። እንደ ወንድ ግን ስሜትን ተቆጣጥረህ ሳትደባደብ ያንን moment ማለፍህ ደግሞ በጣም ያስደንቅሃል። የምር ምን አይነት ቤተሰብ ነው ያሳደገህ? ወንድ ሆኖ በክብሩ ተመጥቶበት የማይደባደብ የአበሻ ደም በጣም አስቸጋሪ ነው። ግን ያንን ስሜት ረግጦ፣ ልብን ረግጦ፣ ጥርስን ነክሶ ያንን ስሜት ደግሞ ማለፍ ጀግንነት ይጠይቃል። አንዴ ልመርቅና እንቀጥላለን። ዓለም ሰላም ይሁን፣ አሜን በሉ comment ላይ። ዓለም ሰላም ይሁን፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና፣ ረጅም እድሜ፣ መልካም ነገር ሁሉ ለሰው ዘር በሙሉ።
ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጠን። ለሁላችንም ልጅ ለምንፈልግ ሁሉ፣ ለወለድንም ልጆቻችንን አሳድጎ ለቁም ነገር አብቅቶ ለእኛ እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችን ፈጣሪ በሰላም ይገላግላችሁ። የታመማችሁ ሁሉ ፈጣሪ ይድረስላችሁ፣ ፈጣሪ ይማራችሁ። የተጨነቃችሁ፣ ሰው እንዲሰማባችሁ የማትፈልጉት ጭንቀት ያለባችሁ ሰዎች ፈጣሪ ከዛ ጭንቅ ማንም ሳይሰማባችሁ ይገላግላችሁ። ሁሉም የሰው ዘር በሙሉ እዚህ ምድር ላይ በሰላም፣ በደስታ፣ በፍቅር ይኑር። ማንም አይክፋው፣ ማንም አያልቅስ፣ ማንም አይቸገር፣ ማንም አይጨነቅ። አሜን።
አሜን። አቡ እና ተባረኪ። አንቺም ብቻ በጣም ደስ ብሎኛል። እዚህ ገብቶ ደስ የማይለው ሰው አለ ብዬ አልገምትም እና ወደ ዋናው ዓላማ ይገባለሁ ሰዓት ከሚበላ።
ቦታው ላይ ያቆምነው ጸቡ ላይ ነው። Like ጓደኞችክም ሊጣሉ ፈለጉ፣ አንተ ግን መጣላቱን አልፈለግከውም እና ያንን ግን እንድታስረዳን እንፈልጋለን። እንዴት እንደ ወንድ ፍቅረኛክ ከጓደኛህ ጋር ክዳክ ማግጣብህ ይዛሃቸው እጅ ከፍንጅ አለመደባደብን እንዴት ነው የተካንከው? እንዴት ነው የተማርከው? ምን አይነት ቤተሰብ ቢያሳድግክ ነው? ያንን ስሜት እንዴት ነው ያሸነፍከው?
እየሄድኩ ነበር። እሺ፣ ወደዛ እየሄድኩ ነበር እና አዎ በቃ እንደዛ ብዬ ጓደኞችን ብደባደብም ልተዋት ነው፣ ባልደባደብም ልተዋት ነው። ግን እዚህ ብንደባደብ ህዝቤ ለተወሰነ ጊዜ በእኛ ስም ቡና መጠጣት የለበትም፣ በእኛ ስም የሆነ ነገር ማድረግ የለበትም። ከሱም የበለጠ ደግሞ እናቴ ናት ያሳደገችኝ ያለባት እና ስታሳድገኝ 2000 ላይ ነው ተለይቼ ከሷም ተለይቼ ወደ ሌላ ከተማ ሄጄ እየኖርኩ ያለው፣ ለምን income ስለሚገኝ እኔ በሚሄድበት ማለት ነው። እና በቃ ሁሌ የእሷ ደካማ ጎኑን የሚታየኝ በቃ ማለት በጣም ብዙ ችግር ውስጥ ነው ያሳደገችኝ። እንግዲህ ያው ውስጥ ላይ ገብታችሁ ልታዩ ትችላላችሁ። አንዳንድ ቪዲዮዎችን ሰርቻለሁ እና እሷ ምን ትለኛለች? በጣም ነው የምትኮራብኝ። በቃ በጣም ማለት ነው ተስፋ አላት በኔ ማለት ሶስት ሴት ልጆች አሉ ከኔ ታላላቆች፣ ወንድ አንድ ነው ያለው። አንዳንድ የሆነ ወንድ ሆኖም ዝም የሚል ወንድ አለ አይደለ? እንደዛ አይነት ነው ታላቅ እና ያኛው ታናሽ ነው already፣ እኔም ነኝ መሀል ላይ ያለሁት እና እሱም ብቻ ሳይሆን church ላይ እንደ አብያተ ክርስቲያናት ህብረት በሚባለው በፕሮቴስታንት ነኝ፣ አገልጋይም ነኝ በጸጋ ስጦታዎች እና እዚህ ቢደባደብ ነገሩ ወዲያውኑ immediately church ይደርሳል፣ እናቴ ጋር ይደርሳል። ስትተማመንብኝ ያሳደገችኝ እናቴ አንገት ትደፋለች። እዛው ያሰብኩት እኔ ነግረውኝ አይደለም፣ በእግዚአብሔር ፊት ነው የምላችሁ፣ ነግረውኝ አይደለም የወሰዱኝ። በቃ አላመንኳቸውም እነሱን። በቃ አይተህ ታምናለህ ብለው ነው የወሰዱት። ሲደርስ ወዲያው የቃጨለብኝ እናትህ ምን ትላለች፣ church ይወራል እኮ የሚል ነገር ነው የመጣኝ። እናቴ አንገት እንድደፋ አልፈለግኩም። ወዲያው ደግሞ እንትና በሴት ጉዳይ ላይ ተጣላ ተብሎ እኔ የኔ አገልግሎት እንዲያዝ አልፈለግኩም። እንደ መደብ ተብሎ፣ እንደ ዞናት ተብሎ ወይም የሆነ በሰፈር ሰፈር የሚመለክ አምልኮ አለ ከአይሁድ አገልግሎት ውጪ። ለነዛ ሰፈር እንትኖች የወጣቶችን አስተባባሪ ነበርኩኝ ልጅም ሆኜ ማለት ነው። እስቲል ይመስገን አሁንም ጌታ እየረዳኝ ነውና ከዛም በኋላ ያን ነው ያሰብኩት። በቃ እኔ የኔ ያ ሁሉ ጉዳት ውስጤ ላይ ይቀመጥ። በቃ አንድ ቀን ምናልባት እንግዲህ እግዚአብሔር ይመስገን አሁን በጣም 6000 ምናምን ሰው አለ። ከነዚህ አንድ ሰው የኔን ታሪክ ሰምቶ ምናልባት ከተጠቀመ ትርፋማ እድለኛ ነኝ። በቃ ያ ማለት በቃ ለትዕግስት እኔ ዋጋ ከፈልኩ ብዬ እላለሁ። ብዙ ባይሆን እንኳ በቃ የሆነ አሁን አሁን እንብላ በሚሉ ባንስማማ ባይ ነኝ። ወጣት ነኝ። በእርግጥ ለወጣት ያለ ስሜት አለኝ፣ ገፍቶ መሄድ ስሜት አለኝ እና ደግሞ በጣም እወድሻለሁ የሚል ቃላቶች በጣም አሉ። ግን ለምን አለጊዜ ልብላ፣ ለምን አለጊዜ ራሴን ላርክስ? እና ከዛ በመቀጠል ያሳደገችኝ እሷ ናት። Church ም ስለነበረ ነው ያልተጣለሁት። ተለያን መጣን። ሁለተኛ ድርሽ እንዳትይ ባልኩ ከሰዓት ላይ ከልጆች ጋርም እንደዛ በሚል ተለያየን መጣን። ከ15 በኋላ ልጆችን ጓደኞችን ይቅርታ ጠየቅኳቸው። ለእኔ ብላችሁ ዋጋ ከፍላችሁ በዛ አመሻሽ ላይ በቃ የእናንተን ነገር ጥላችሁ ልትፋለሙ ሄዳችሁ አሳፍሬያችኋለሁ። በቃ ይቅርታ አድርጉልኝ፣ በቃ አይ ይቅርታ አድርጉልኝ አልኳቸው። ይቅርታ አሉኝ። አንዱ ማብራት ስራ ይሰራል installation ኦችን እና የማብራት ዲሽ ይገጥማል። በሱ ባለሙያ ነው። በቃ እኔ ያንተን ጉድለት እኔ አውቄያለሁ። በቃ ባለሙያ ላርግህ አለኝ። በቃ ልጁ ማለት ነው። አብረን ነው የኖርነው ያደግነው።
በቃ ጓደኛዬ ነው በጣም በቃ አዘነ። አንተ የድሃ ልጅ ስለሆንክ ነው የሚል ግምት ነው እሱ ውስጥ ያለው፣ ውስጥ ያለው ግን ሌላ ነው። እና ባለሙያ ላድርግህ አለኝና ያው ማብራት ስራዎችን ምናምን አስለመደኝ። በዛ ያው ማብራት ስራ በጣም ውስጥ ለተከፈተ ሰው በወራቶች ውስጥ የሚለመድ ሙያ ስለሆነ ያ 2006 አካባቢ ላይ ነው እሱን እየሆንን ያለ ነው። አመት ሞላ። 7 ሲገባ እኔም እቃ እያቃበልኩ ምናምን ባለሙያ ሆንኩኝ። Already እግዚአብሔር ከሊስትሮ ተራ እያወጣኝ ነው። ከዛም ቤቶችን ከሱ ጋር ኮንትራት እየያዝን መስራት ጀመርን። ቤቶች finishing ብለው ሲያወጡ የመጀመሪያ ባለሙያም ስለሆነ ያኛው ይሰጣል፣ sub construction ለእኔ ይሰጠኛል። የሆነ ቤቱን ሙሉን ይዞ ይሄን ስትጨርስ ይሄን ያክል እሰጣለሁ ይላል። በቃ እኔ ራሴ ባለሙያ ሆንኩኝ። ድጋሚ ምንድን ነው እየሆነ ያለው? ከዛኛውም ጋር already ቀጥሏሉ። ተለይቶ ድጋሚ ሁለተኛ ሰው ጀምሯሉ የሚባል ነገር ሰማው። ውስጤ ደግሞ ለሱዋ ማዘን ጀመረ። ምክንያቱም እኔን ክፋት አላስተማረችኝም። ያው ተሸወደች እንጂ ተሰለበች እንጂ እንዲህ እንሁን፣ ይቅርታ አድርጉልኝ፣ የግብረ ስጋ ግንኙነት እናድርግ፣ እንዲህ እንሁን የሚል ነገር አልነበራትም። በቃ በጣም በዛ ስላዘንኩላት ደግሞ
ወንድሜ ሃይማኖት ግን እንዳትገልጽ እሺ። ሃይማኖት መግለጽ ስለማይ አይቻልም። እዚህ ቤት ብሔርና ሃይማኖት መግለጽ አይቻልም። ሃይማኖት እንዳትገልጽ ችግር የለውም እንዳትገልጽ፣ ቀጥል። እና ቆይ ግንኙነት አላደረጋችሁም ማለት ነው አንተና እሷ በፍቅረኝነታችሁ ሰዓት?
አልነበረም፣ አልነበረም።
እንዴ እና ክብረ ንጽህናዬን ሰጥቻት ያልከው ታዲያ እንዴት አድርጋ ነው ክብረ ንጽህና የወሰደችው? ግንኙነት ሳታደርግ?
ሳልሰጣት ነው አይደለም። Sorry።
ሳትሰጣት ነው ግን ክብረ ንጽህናን ሳትሰጣት ነው የካደችህ?
አዎ፣ አለ ጊዜ ለምን እሰጣለሁ ነው፣ ለወንድ ለወንድሞችም ለማለት ለጓደኞችም ስለነበረው።
አዎ፣ እሷ ግን እኮ በዛን ሰዓት እኮ መጀመሪያ ስትጀምሩ ፍቅር እኔ ድሃ ነኝ፣ ሊስትሮ ነኝ፣ አሁን ላይ ላገባሽ ላኖርሽ አልችልም ብለህ እውነቱን ነግረሃት፣ እሷ ደግሞ ችግር የለውም እስኪኖርህ እታገሳለሁ ብላ ቃል ገብታ ጀመራችሁ። ስለዚህ እሷ መሀል ላይ ቃሏን አጥፋ፣ አዎ መሀል ላይ ቃሏን አጥፋ ቤተሰቦቼ ከአሜሪካ ለመጣ ሰው ሊድሩኝ ነው፣ ቤተሰቦቼ ከድሃ ጋር አትሆኝም እያሉ እየገረፏት፣ ግርፊያውን፣ የቤተሰቦቿን ቁጣ፣ ሁሉ ነገር ተቋቁማ አመት በፍቅር ቆይታችሁ ከዛም በኋላ እኮ አግባኝ እንጂ እኮ ግንኙነት እናርግ እኮ አላለችክም አይደል? አግባኝ ያለችው።
አልወጣም፣ እሷ አልወጣም።
ካፏ አልወጣም። ያው አግባኝ ባታገባኝም እናርግ አይነት ነገር feel አርገሃል አንተ? እንደዛ አይነት ነገር ተሰምቶካል? Like ባትጋቡም ካደረጋችሁ መታገስ እንደምትችል አይነት ነገር ስሜት ተሰምቶሃል? እንደዛ?
No፣ እኔም አልነበረኝም በውስጤ፣ እሷም አልገመተችም። ለዛም ነው በሁለተኛ ማለት የመጀመሪያ ከኔ ጋር fail ካደረገባት እና ከዛኛው ልጅ ከጀመረች በኋላ already 2006 ሲሞላ ተለያች ከዛኛው። ተለይታ ደግሞ ድጋሚ ሌላ
ተወችና ሁለተኛ ፍቅረኛ ያዘች። ያው አንድ አካባቢ ላይ ስለሆናችሁ ታውቃለህ፣ ትሰማለህ ሁሉን ነገር።
በጣም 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 ሰማለሁ፣ አውቃለሁ። እና
ቀጥል፣ ሁለተኛው ላይ ነህ።
ከዛም እኔ አንደኛ ነኝ፣ ያኛው ሁለተኛ ነው። Already ሶስተኛ ማለት ነው። 2007 ሲገባ ሶስተኛ ነው ይሄኛው የጀመረው። ከዛ በኋላ እኔም ባለሙያ ሆኜ ገንዘብ መያዝ ጀመርኩ እና ቅድም በሚባለው በቃ ምንም የተቀየረብኝ ነገር የለም። እኔ በቃ ወደ ስራው ሄድኩ እንጂ አደግኩ እንጂ። ከዛ ምናልባት የይቅርታ ልብ ይኖራል የሚል ተስፋም እንደውም
ከሊስትሮነት ወደ መብራት ሰሪነት አደግ።
አዎ፣ ወደ ባለሙያነት ማለት ነው።
ሙያ ተማርክ ኤሌክትሪክ።
አዎ፣ ከዛም በኋላ እኔ ምናልባት የሚል የይቅርታ ልብ የሚል ነገር አለ። ይቅርታ ምኖር ከሆነ በር ጨርሼ መዝጋትም የለብኝም የሚልም እምነት አለኝ ውስጤ ላይ ማለት ነው። ይህ ስላለ ይቅርታ እንኳን እየጠበቅኩ ነበር። ምክንያቱም ነገ ለማስቀጠል የሚችል ሰው ከጥፋቱ ተምሮ የነገውን ጎዳና ለማስተካከል ዋነኛውና ብቸኛው አማራጭ ይቅርታ ነው። ይቅርታ ካለ ምንም ጥፋት፣ ሰው ልጅ ነው፣ ጥፋት ይኖራል፣ ይቀጥላል።
Okay፣ እሺ፣ በጣም ጥሩ ትልቅ ትምህርት ነው እያስተማርከን ያለከው። እሷ ከጓደኛ ጋር ሄዳብክ ግንኙነት አድርገውም ቢሆን መታ ይቅርታ ከጠየቀችክ ይቅርታዋን ተቀብለህ ከአንተ ጋር መቀጠል ትችላለች ማለት ነው።
100%። ምክንያቱም እኔ እግዚአብሔር አይደለሁም። ለምን በቃ ይቅርታ ማለት
ሃይማኖት ውስጥ አንገባም ግን ማለት ነው ይቅርታና ማለት ነው ወንድሜ፣ አንተ እኮ አልነካሃትም። አንተ ክብረ ንጽህናዬን ከጋብቻ በፊት አልሰጥም ብለህ አንተ ወንዱ ክብረ ንጽህናን ጠብቀህ እሷ ሄዳ ከጓደኛህ ጋር ግንኙነት አድርጋ መታ ይቅርታ ብትጠይቅህ አንተ ክብረ ንጽህና ይዘክ፣ አንተ ድንግል ይዘክ፣ እሷ ድንግልናዋን ለሌላ ሰጥታ መታ ይቅርታ ስጠይቅህ ተቀብለህ አብረክ የመቀጠል ሞራል አለክ? ብትመጣና እሷ ይቅርታ ብትጠይቅህ?
እቀበላለሁ። እኔ እቀበላለሁ። ምክንያቱም ለመቀበልም ዝግጁ ነበርኩኝ። ምክንያቱም አሁን ቅድም ወደዛ ማሄድ ጥሩ አይደለም አይፈቀድም ብለሻል። ይቅርታ እኔ ማለት እኔ ምድር ላይ ነኝ ያለሁት።
እኮ ሃይማኖት ሳትገልጽ እኔ የተማርኩበት እምነት ማለት ትችላለህ። ሃይማኖቱ ስሙ ሳይጠራ እኔ የተማርኩበት እምነት እንደዚህ ቢያደርጉም ይቅርታ አድርጉ ይላል ለማለት ፈልገህ ከሆነ እንደዛ በለን። እሺ።
እሱም ነው እና ልቀጥልና ማለት የይቅርታ ልብ ነበረኝ ስል ጨርሼም አልዘጋውም በር ስል እንዳትጠሪኝ ሁለተኛ የሚል ማስጠንቀቂያው ሰጥቻለሁ። መጀመሪያ ግን ለነዛ ለጓደኞቼ ከሳምንታት በኋላ ይቅርታ አድርጉልኝ በቃ ለእኔ ብላችሁ ነው የሚል ሲሰጥ ውስጤ ስለሷም ሲቃጭል ነበር። ምክንያቱም ዛሬ ላይ ያለ ሰው ነው ለነገ የሚያቅደው። እኔ አሁን ለነገ ብዬ ስል ሁለተኛ እሷ በይቅርታ በመጣች ሰዓት አልቀበልሽም፣ በቃ አንዴ ሆኖ እኔ እንዲህ አድርገሽብኛል፣ ለእኔ የተፈቀደውን አካል እንዲህ አድርገሻል ብዬ ብላት እንደ እምነቴ ነገ ብዙ ጥፋቶቼን ያው የማረልኝ ክርስቶስ በይቅርታ ነው በቃ። እና እንደዛም ነው የሚገምተውና እየተማርኩም ያደግኩት እንደዛ ስለሆነ ነገ ደግሞ ምን አይነት በር፣ ምን አይነት ቤት፣ ምን አይነት ህይወት እንደሚጠብቅ ስለማላቅ ይሄኛውን በይቅርታ መቀበል ይቀድመኛል። ምክንያቱም ያው በይቅርታ ውስጥ እግዚአብሔር አለ። በቃ በይቅርታ ውስጥ በመተው ውስጥ ህይወት አለና ያን ጠብቄ ነበር፣ አልተገኘም። ከሶስተኛው ጋርም ቀጥላለች። እኔም በቃ አካባቢን በስራ ቀይሬ ወደ ሌላ ከተማ ሄድኩኝ። ሄጄ እያለሁ ድጋሚ የሆነ 2008ቱንም አሳለፍኩኝ። ያው ከሰባት በኋላ አንድ አመት እኔም ያው በስራ ሌላ ቦታ ነው የኖርኩት። 9 አካባቢ ላይ ሊጋቡ ነው የሚባል መረጃ እየመጣ ሰማው ከዛኛው ሰው ጋር ማለት ነው። ኦ በጣም ደስ ይለኛል። ምክንያቱም በጅምር በከተማው ላይ ቤት ላይ በእኔ ስም ግርፊያ ነበር፣ በእኔ ስም መጎዳት ነበር። ከዛም በኋላ ግን በቃ ታማኝ ባለመሆን ራሷን አሳልፋ ለሌላ ወገን ሰጥታ ነበር። እኔም በቃ ተቆጥቼ የሆነ ነገር ብያለው፣ በቦታ ስላላገኘው ውስጤ በጣም ተጎድቷል። ሌላን ሴት ወደ ማላምነው ደረጃ ደርሻለሁ። ግን አገባች የሚባል ቃል እኔ ደስታዬን አልችልም አልኩኝ። ኧረ አትዋሽ ይሉኛል ጓደኞቼ። በጌታ ፊት ነው የሚላችሁ፣ ውሸቴን አይደለም። የእሷን ውድቀት ማየት በጣም ይሰበራለሁ። ያኔ ግን የተስተካከለ ህይወት ላይ ካገኘኋት ካየኋት በቅርበት የሚያምነውን ሰው ካየው በጣም ደስ ይለኛል ብዬ አልኩኝ። ከሱም ጋር ሊለያዩ መጡ። እንግዲህ ከሶስተኛውም ጋር ማለት ነው። ድጋሚ ያው ያ እንደዛው እያለ 2009ም አለፈ፣ 10 11 ላይ ከሌላኛው ጋር ያው ሊጋቡ ነው የሚል church፣ እንደኛ እምነት church ገብቷል፣ የእርቃቸው ደብዳቤ ምናምን የሚባል ሰማሁ። ድጋሚ በጣም ደስ አለኝ። ከሱም ደስ አለኝ ብዬ ሳልጨርስ በወራቶች ውስጥ ተጋቡ። በቃ ሲጋቡ እንግዲህ አሁንም ያየሁት በ FB ላይ ነው። ኮመትኩኝ። በጣም ደስ ብሎኛል። ስኬታችሁ ስኬቴ ነው፣ መልካም የትዳር ጊዜ የሚል comment ጻፍኩ። ከዛም በኋላ ለጓደኛ ደወልኩ እርግጠኛ ለመሆን። አላመንኩም። ምናልባት የ show እየሰሩብኝ ወይም እየሰሩ ነው ወይ ለከተማ ወጥተው match አድርገው ልብስ ፖስተው ይሁን በሚል ማለት ነው። ሲጠይቀው አግብታለች እኮ አገባች፣ ባለፈው ሰርግ ነበር አለችኝ። እሺ እኔን መውሰድ ትችያለሽ፣ እሷ ያለችበትን እላታለሁ። ችግር የለም ቀን ያዝ አለችኝ። ቀን ከመያዜ በፊት ያኔ ለእኔ ብለው የተጣሉትን ልጆች ደውዬ ጠየኩኝ። እኔ አሁን congra እንኳን ደስ አለሽ እንኳን ደስ አላችሁ ለማለት ፈልጌያለሁ፣ ምን ትላላችሁ ብዬ አልኩኝ። አብረን እኔ አንተ ከሄድክማ እንዲህ የተጎዳህ ሰው አንተ እየሄድክ እኛስ ለምን ወደኋላ እንላለን? ሲጀመር እኮ እኛ አሳየን ወይም ነገርንህ እንጂ ከምኑም የለንምና አብረን እንሄዳለን ብለው ስሉ በቃ ቀን ቆርጬ ሲይዝ አሳውቃችኋለሁ አልኩኝ። ከዛች ከሷ ጓደኛ ጋር ቀነ ቀጠሮ ያዝን። ለጓደኞቼም ቀን ይዘናል ብዬ ነገርኩ። እንግዲህ ያው ስጦታ ባግሌ ማለት ነው። ስጦታ ይዤ ነው የሄድኩት። ስጦታ ይዤ ሄድኩኝ። ከኔ ጋር የሄዱት እንደ እምነቴ church አገልጋዮች ናቸው። ዘምሩ። መጨረሻ ላይ ነገሩን ሲጨርሱ ከእንትና ጋር እንጸልያለን ብለው ጭራሽ ለእኔ ሰጡኝ። ያው ጸልያን ደስ በሚል ሁኔታ ወጣን። እንግዲህ 2007 still እስካሁን በእንደዚህ አይነት ህይወት ስላሳለፍኩኝ አፍቃሪ ነኝ ብላችሁ ጻፉ ስትይ ከሶስትም አራት ቀን ሞክሬያለሁ። አንድ ቀን አስገብተሽ ኔትወርክ ነው ያስወጣኝ።
ታሪክ ይህን ይመስላል። እግዚአብሔር ደግሞ ነገ ሌላውን እንዲያመጣልኝ ቅድምም ማድረቀሽኛል። አሁንም ያው በተስፋ እና በትዕግስት እጠብቃለሁ። እግዚአብሔርም ይሰጠናል፣ ይሰጠኛል። አሁንም ማረቀኝና ሀቡዬ ሸኝኝ። በጣም አመሰግናለሁ። ይሄ ነው የነበረው ታሪክ። አሁን እሷ እንግዲህ ያው ሁለትና ሶስት ልጆች እናት ናት። ደስ ይለኛል። እንደው የሆነ አጋጣሚ ታምሜ ሆስፒታል ባለሁበት ሄዳ ሁላ ጠይቃኛለች። እንግዲህ ያው ነገ ምን አይነት ፍቅር እንደሚጀምር ባላውቅም እግዚአብሔር ዘንድ ላይ ጣፋጭና እንቁ የሆነ ፍቅር እንደሚኖረኝ ተስፋ አደርጋለሁ። አስረዘምኳችሁ መሰለኝ። ጨርሻለሁ። አቡ።
በፍጹም አልረዘመም። በጣም በደስታ በጉጉት ነው የሰማንክ እና mute አድርግ አዛን እያለ ስለሆነ አንተ ጋር። እኔ ከአንተ ታሪክ የተማርኩት ምን ያህል ጨዋነትህን፣ ምን አይነት ጀግና እናት እንዳሳደገችክ፣ ያው ያለ አባት እንዳደግክ ስለተናገርክ ነው አይቻለሁኝ። ወንድ ልጅ ሆነክ ስሜትህን ማትዬ ስሜትህን ተቆጣጥረህ፣ ለወንድ ልጅ በጣም ከባድ ነው። ፍቅረኛው cheat አርጋበት ያውም ከጓደኛው ጋር ይዟት አለመደባደብ፣ ምንም አይነት እርምጃ አለመውሰድ ጀግንነት ነው። ጀግንነት መደባደብ አይደለም። By the way ጀግንነት ማለት፣ ጀግና ማለት ሴትም ሆነ ወንድ ጀግና ማለት ስሜቱን ማቆጣጠር የሚችል ሰው ነው። እዚህ ምድር ላይ ጀግና ማለት ስሜቱን ተቆጣጥሮ፣ ንዴቱን ተቆጣጥሮ ማለፍ የሚችል፣ የሚጸጽተውን ነገር በንዴት ሰዓት ላለማድረግ ራሱን የሚቆጣጠር፣ ስሜቱን የሚቆጣጠር ሰው ነው። እና ስሜትን ተቆጣጥረህ ጓደኞች ሁላ እንደባደብ እያሉ እምቢ ብለህ ተቆጣጥረህ እናትህን አስበህ እኔ እዚህ ጋር ብደባደብ፣ እስር ቤት ብገባ፣ የሆነ ነገር ብሆን እናቴ ታዝንብኛለች፣ እንዲህ ለፍታ ያሳደገችኝ እናቴ።
ይቅርታ ሀቡ፣ ስትጨርሲ ግን አንድ ነገር የሚያወራ አለ። ይቅርታ።
እሺ፣ ችግር የለም፣ ታወራለህ።
በዚሁ አጋጣሚ ያው በእኔ ከኔ ጋር አይደለችም፣ በቅርቡ ነው ያጣኋትና ዱባይ ነበርኩኝ። ከዛም በኋላ እኔ በነገራችን ላይ 2006 አካባቢ እሷም በቃ ታውራ ነበረ አግባ ምናምን እያለች እሺ እያልኩ 2006 ሐምሌ 28 ላይ ነው በሞተር አደጋ ነው እና ያጣኋት። ለዛ መጥቼ ነው አሁንም ያልተመለስኩትና እሷ እያለች ነበር። ለእሷ ታማኝ ሆኜ አግብቼ እሷ እልል ብላ አይታ ብትሆን በጣም በጣም ኮራባት ነበር። ግን ያው ለእሷ እያልኩ እንግዲህ አልተሳካልኝም። እግዚአብሔር ያው በሁሉ ዓላማ አለው።
ትክክል። ፈጣሪ አይሳሳትም።
ያው እግዚአብሔር በቃ በስራው ትክክል ነው። ነገ የተሻለ ነገር ይሰጠኛል። ቀጥ ያቡ በጣም ይቅርታ።
እሺ፣ ችግር የለም። ፈጣሪ አይሳሳትም። እናትህን ነፍሷን ይማራት። ግን በጣም እኔ ጽናትህን ስነስርዓትህን አድንቄያለሁ። ግን አንድ ሴት ብቻ እኮ አይደለችም ለአንድ ወንድ የተፈጠረችው። ማለት ያ ባይሳካ እሷ ታማኝ ሆናልኝ አግብቻት እናቴ ይሄን አይታ ቢሆን ኖሮ ያለፈችው ደስ ይለኝ ነበር ስትል like እኔ የመጀመሪያ ፍቅረኛ ካልተሳካች ሁለተኛ ፍቅረኛ ትመጣለች፣ ካልተሳካ ሶስተኛ ትመጣለች። ለአንተ የተጻፈችዋ ያንተዋን አግብተሃት የልጆችህ እናት ትሆናለች። ግን አንዷ ላይ እንደዚህ ግግም ማለት ግን ጥሩ አይደለም። በህይወታችን ሰዎች በጣም ዝቅ ስንልላቸው ነው አናታችን ላይ የሚወጡት። ይሄ አንተ በጣም maybe ሃይማኖተኛ ስለሆንክ በዚህ ላታምን ትችላለህ። ይሄ maybe ዓለማዊ ሊሆን ይችላል። እንትን ራስን በጣም ማክበር፣ ራስን መውደድ፣ I don't know፣ ሃይማኖት ላይ ራሳችሁን ውደዱ፣ ራሳችሁን አክብሩ ይኑር አይኑር አላቅም። እኔ ግን ስነግርህ አንተ በጣም ራስን ዝቅ እያረክ ነው። እሷ cheat አርጋብህ እንኳን ይቅርታ ሄዳብህ እንኳን ከጓደኛህ ጋር ይቅርታ ልታደርግላት ይቅርታዋን ስትጠብቅ ነበር። ይሄን ያህል ደግሞ ዝቅ ማለት ለሰዎች ሰዎች አናታችን ላይ እንዲወጡ እድል መስጠት ነው። ለምን ሰዎችን ላለማጣት ለምን ራሳችንን እናጣለን? እሷን ላለማጣት አንተ ለምን ራስን ታጣለህ? እሷን ላለማጣት ለምን ራስን ታስቀይማለህ? ትሂድ፣ አንተ አልበደልካትም። እሷ ናት የሄደችው። ትሂድ፣ መንገዱን ጨርቅ ያርግላት። ያንተዋ ደግሞ ትመጣለች። ዋናው እኛ ሰዎችን አንበድላቸው፣ እኛ አንክዳቸው እንጂ እነሱ ከድተውን ከሄዱ ይሂዱ፣ ይመቻቸው፣ የተሻለ ይመጣል። ሁሌም ጊዜው ከትናንትና ዛሬ የተሻለ ነው፣ ከዛሬ ነገ የተሻለ ነው። ስለዚህ ከአሮጌው ሰው አዲሱ ሰው የተሻለ ነው የሚሆነው እና በፍጹም እኔ እንጃ እንደዚህ አይነት ነገርን የማገጠን ሰው ይቅር ማለት እጅግ በጣም በጣም ከባድ ነው፣ ከባድ ነው። እኔ አልችልም። እኔ ራስን ማስቀየም ነው ብዬ ነው የምቆጥረው። ያንን ሰው ላለማጣት ራስን መበደል፣ ራስን ማስቀየም ነው እና በራሳችን ባንደራደር ይሄ ጭካኔም ክፉነትም አይደለም። የማገጠብንን የከዳንን ሰው ይቅርታ አለማድረግ፣ ይቅርታ አለማድረግ ስራቸው አብሮ አለመቀጠል። ይቅር ማለት ጥሩ ነው ለራሳችን ውስጣችን እንዲጸዳ ይቅር እንበል። ማንም ላይ ቂም አንያዝ። የትኛውም ሃይማኖት ራሱ እናታችሁን የገደለባችሁን ራሱ ይቅር በሉ ነው የሚለው። በውስጣችሁ አታስቀምጡ ቅያሜ፣ ይቅር በሉ። ግን አብሮ መቀጠልን ግን ራስን መክዳት፣ እኔ ራሴን እንደከዳው ነው የምቆጥረው። የከዳኝን ሰው አብሬ ከቀጠልኩ ራሴን እንደከዳው ራሴ ይቀየመኛል። ለምን ይቅርታ አደርግለታለሁ፣ መንገዱን ይቀጥላል እንጂ አብሮ መቀጠል ራስን ማስቀየም፣ ራስን መክዳት፣ ራስ ላይ ክደት መፈጸም ነው። እና ወንድሜ አንተ በጣም መልካም ሰው ነህ። ታሪክህን እንደሰማ ነው በጣም መልካም ጀግና እናት አሳድገሃለች። በጣም ጥሩ ስነ ምግባር አለክ። ስለዚህ ለአንተ ያለችዋን ፈጣሪ ይልክልሃል። በጣም ስለምታፈቅራት ነው ይቅርታ ልታደርግላትም ይቅርታዋን ስጠብቅ የነበረው። ዛሬ ላይ ምን ላይ ነክ? ስራ ምንድን ነው አሁንስ? ከሊስትሮነት
ዛሬ ላይ okay፣ እሱን ሳልጨርሳችሁ ይቅርታ መንገር ነበረብኝ። ጌታን በቃ ማለት ዛሬ ላይ ንግዱ ዓለም ላይ ነኝ ያለሁት። ወደ ዱባይ በርበሬ ምናልባት ይቅርታ እንደው follow አድርጉኝና ይዘዙልኝ። በርበሬ፣ ሽሮ፣ ማር፣ ቅቤ አይነት ነገር እስከ ሸክላ፣ የእንጀራ ሸክላ ምጣድ እነሱን ጭምር ትእዛዝ ሲሰጡኝ ይዤ እሄዳለሁ። ከዛ ሲመጣ ደግሞ ወደ ኢትዮጵያ የሚላከውን እቃ በኪሎ፣ ምክንያቱም ባጀቱ ትንሽ ስለሌለኝ በኪሎ እያመጣሁ ነበር የነበረውና እናቴ አጋጣሚ ወደዚህ አደጋ ላይ ሲደርስብኝ ነው የመጣሁት። ከዛ ወዲህ ከሐምሌ ወዲህ ተመልሼ አልኩም። ትኬቱም ትንሽ ተዋደደብኝ መጣው። ይሄ ደግሞ ሞቶር አደጋ ሲባል ደግሞ ወደኛ በሽምግልና ምናምን ነው የሚያልቀው፣ ወራቶችን ይቆጥራል። እግዚአብሔር ይመስገን እሱንም ጌታ ረድቶኝ።
ወንድሜ ይቅርታ፣ እናትህን ያጣሃት በሞተር አደጋ ነው?
አዎ። እና
ማለት ሰው ገጭቷት ነው? ሞተረኛ ገጭቷት እናትህን?
ሰው አዎ፣ ሞተረኛ ገጭቷት ሁላ ልደት ካርድ ሁላ አስጨርሼ መስከረም ላይ ፓስፖርቷን ለማውጣት እቅድ ይዤ ሁላ ነበር። ምናምን ማለት በተመቻቸ ኑሮ ላይ አይደለም ያለሁት፣ ግን ያ ሁሉ ቢቀር እኔ የሚበላትን አንድ እንጀራ ተካፍለን እንበላለን። አንድ ሁለት ቀን እንኳን ዱባይ አሳይቻት ቢመልስ በሚል ማለት ነው። እጄ ላይ ልደት ካርዱ እጄ ላይ ነው ያለው። ያው እሷ ተነጠቀችብኝ። በዛም እንግዲህ ያው ያ ወገን ሞቶር የገጨው ሌላ ወገን ስለሆነ እሱ መታሰር የለበትም። እግዚአብሔር ያለውን ሞት ክርስቶስን ያመነች ሴት ናትና አርፋለች፣ መታሰር የለበትም በሚል ልጁንም ጌታ በረዳኝ አስፈታው፣ ነገሩንም አስጨረስኩኝ። እንግዲህ ያው
እናትህን ሞተር ገጭቶ የገደለብክን ከእስር ቤት አስፈታከው? ይቅርታ አድርገህለት?
አዎ፣ ድንገት ነው፣ ድንገት ነው። እሱም ለስራ ነው የወጣው፣ አቅዶ አይደለም። እናቴም ለውሃ ብላ ነው የወጣችው፣ አቅዳ በቃ ሞታለሁ ብላ አይደለም። እና ድንገት የተፈጠረ ነገር ስለሆነ እኔም ለስራ ነው እየተመላለስኩ ያለው። ምን እንደሚገጥመኝ አላቅም። እሷም እንግዲህ ያው አምላኳ የጻፈላትን ሞት ነው የሄደችው። እንግዲህ እንደ እምነታችን ክርስቶስን አምኖ የሞተ ሰው ሞት አይባልም፣ አረፈ ነው የሚባለው። እና ያ ነው ነበረው የመጨረሻ ቀጠሮ የነበረው። እንደውም በቤተሰብ ደረጃ ትላንትና ነበር ቅዳሜ። ትላንት ጨርሰን እግዚአብሔር ረድቶን ከ family ጋር ያለውን ቤት ገብቻለሁ።
በዚህ ዘመን ግን እንደዚህ አይነት ሰው አለ ብዬ ማመን ይከብደኛል በጣም። የምር የምታወራው ነገር እውነት በዚህ ዘመን እንዳንተ አይነት ሰው አለ ብዬ ማመን ይከብደኛል። ሰውየው ምን አለ ይቅርታ ስታደርግለት?
ልጅ ነው፣ ትንሽ ልጅ ነው። አንድ የሆነ ሽማግሌ የሚያወራው ነገር አለ። ልጁ የገጨው ልጅ ነው በሞተር ሳይክል፣ እሱም ሰው ነው የሚያመላልሰው።
ስንት ዓመቱ ይሆናል?
የሚያመላልስበት ትንሽ ነው፣ 18 17 ይሆናል።
ስንት ዓመት ይሆነዋል ልጁ? ስንት ዓመት?
ትንሽ ነው ልጁ። እና አምጥተው እኔ ራሴ ነኝ ያሳሰርኩት። አጋጣሚ ከዱባይ ገብቼ አዲስ አበባ ነበርኩ። በምትገጨው ለታ ወራቤ ሆስፒታል ይዘናት ገብተናል ምናምን አሉኝ። ደነገጥኩ። እኔ እያቀድኩ የነበረው እቅድ ሌላ ነው። ቅድም እንዳልኩ ወደ ፍቅር ዓለም ላለመግባትም ላለማግባትም ለተወሰነ ጊዜ እቆያለሁ ብዬ ራሴን ያሳመንኩት ተቸግራ ያሳደገችኝን እናቴን አንድ ነገር ላይ ወይም የሆነ ክብር ባሳያት በሚል ነበር። እኔ አሁን አንድ እንጀራ ማብላትና ማዘነጥ አያቅተኝም። እጆቼን እግዚአብሔር የባረከኝ ሰው ነኝ። ሙያ አለኝ። ከሰው ጋር ተግባቢ ነኝ። ያው ብዙም እንትን አይደለሁም፣ ያጣው ሰው አይደለሁም። እና ያው ያ ሲሆን እኔም ሊሰራ ነው እየወጣሁ የነበረው፣ ያም ሊሰራ ነው የወጣው። እናቴም በራሱ ዓላማ ነው ሄደችው። ስለዚህ ልጁ በዚህ እድሜ ላይ ታስሮ 10 ዓመት ቢፈረድበት 18 ላይ 28 ይሆናል። በጣም የሚያስበውን እድሜ ዘመኑን የሆነ ቦርኮ ሆኖ ነው የሚወጣው። በትክክል ቤቱን አይመራም። ለዛ ቤተሰብም ሌላ ሸክም ነው የሚሆነው። እሱ ደግሞ ከእስር ተፈቶ ነገሩ እስከሚያልቅ ያ ቤተሰብ የኖሩበትን ቤት አይገቡም። ለቆ ነው ወደ ሌላ ወደኛ አካባቢ ባህል እንደዛ ነው። ቤት አያድሩም፣ ይባረራሉ። ነገሩ በህግ ደረጃ አልቆ በሀገር ሽማግሌ በባህል ደረጃ ሲያልቅ ነው ቤት የሚገባው ያ ወገን። ይሄ መሆን የለበትም። በእናቴ ምክንያት ሰው ደግሞ እኔን እየጠበቀኝ እሱ አለ እያሉ እኔ የሰዋዊ ባህሪዬን መወጣት አለብኝ። በቃ ይቅርታ ይገባቸዋል አልኩ። ፖሊስ ጣቢያ ወዳ ተፈራርሜ ነው ያወጣሁት። ከወራቤ ኮንፈረንስ ሆስፒታል የተጻፈውንም መረጃ እዛው አስቀምጬ ፖሊስ ጣቢያ አስቀምጬ ነው ያስፈተነው። እንግዲህ እኔ የሚያውቁኝ እዚህ ይኖራሉ ብዬ አምናለሁ።
አዎ፣ አንዲት ልጅ ከወንድሜ ጋር አንድ ቀን ነው ያረፉት ብላ እየጻፈች ነው። ቅድምም ማመን አልችልም ስል አንዷ ልጅ እኔ ያውቀዋለሁ ትክክል ነው አለች።
አዎ ማለት አይ ይኖራሉ፣ እርግጠኛ ነኝ ይኖራሉ። ማለት እኔ በቪዲዮ ለመውጣት እችላለሁ፣ ምክንያቱም ምንም ወንጀለኛም አይደለሁም። አስፈላጊ
No፣ እኔ ምን እንደገረመኝ ታውቃለህ? ብትወጣና ብናይክ እንዳንተ አይነትን ጀግና ቪዲዮ አብርተክ ብናይክ ደስ ይለናል። ማለት እኔ ማድረግ አልችልም እንደ ሰው እናቴን በሞተር ገጭቶ የገደለብኝን ሰው ተሳስቶም እንደሆነ እያወቅኩኝ ይቅርታ አድርጌ ላስፈታው አልችልም። እኔ አልችልም በበኩሌ፣ ሰው ነኛ፣ እኔ መልአክ አይደለሁም። ግን አንተ ይህንን ማድረግህ ምን አስተዳደግህን ያሳያል። በእውነት እናትህ ነፍሷን ይማረው፣ በጣም መልካም አድርጋ ነው ያሳደገችህ።
እንግዲህ ሁላችሁንም ወዳችኋለሁ። ተረጋግታችሁ በስክነት እየሰማችሁ ስላላችሁ በጣም አከብራችኋለሁ። እና አቡዬ በጣም thank you። ምክንያቱም አንቺ ብቸኛ ልልሽ አልፈልግም። ብዙ አንቺን የሚወክሉ የሚበልጡም አሉ። እነዛን ለማሳነስ አይደለም። ግን ሰው በበሬዩ ብቻውን ትልቅ ነው። ብቻውን ትልቅ ነው ስልሽ ለብዙዎች እንባ ታብሷል፣ የብዙዎች ቤት ተሰርቷል። ብቻሽን ሰብአዊ መብት ተሟጋች ነሽ እና ብዙ ጊዜ እከተልሻለሁ። መሲ የሆነ ማታ የሆነ ቤት ሄዳ አንዲትን ልጅ ፈልቅቃ ስታመጣ እያየሁ ነበር። ብቻ በቃ በርቱ። እቺን ዓለም ለተወሰነ ጊዜ እንኖራታለን። ለአንዱ ሳይመች ይኖራል፣ ለአንዱ ተመችቶ ይኖራል። ግን ለተወሰነ ዘመን ነው የምንኖረው። ስንኖር ግን ወደ አባታችን ስንሄድ በኖርናት ዘመን ላይ የምንጠየቀው ጥያቄ ይኖረናል። ለዛ ግን እቺን የገዘፈውን እኔ አሁን በኪሎግራሜ 78 ኪሎግራም ነኝ። ይሄ 78ቱ ኪሎግራም እዚሁ ነው የሚቀረው። ተፈላጊው የሚባለው ነፍስ ህይወት ብቻ ነው ወደ አባት የሚሄደው። ትንሽ ኪሎ ያለው ወይም ትንሽ ግራም ያለው ይመስለናል። የከበረ ግራም ያለው ሰማይ የሚሄደው ነው። ስለዚህ ለዛ ነፍሳችን የተሻለ መንገድ ማመቻቸት መቻል አለብን እና ስራ ይሄ ነው አሁን ባልኩሽ። ከዚህ በኋላ ምናልባት እድሎችን ካገኘው ለመውጣት እያቀድኩ ነው። ትላንት ነው በቤተሰብ ደረጃ ያለው ያለቀውና እንደው ይቅርታ ያኔ የነበረው የእናቴንም case ሲከታተል የነበረው አንድ አቃቤ እንደውም ወንድሜ ጓደኛዬ ነው። እሱ ቤት ነኝ እያረፍኩ ያለው ጉዳዩ እስከሚያልቅ እሱ ነው እና chat እያደረገ ነው አለች
ሰላም።
ይሰማሃል? ለጥሙ አካባቢ ሰላም እያለች ነው።
ሰላም ሰላም፣
እንዴት ነህ? ሰላም ነው አለን። ደህና ነህ?
እና አብረን ያለነው አቡዬ እና ጉዳዩን ሲከታተል የነበረው እሱ ነው። የልጁንም case የያዘው የአንድ ወረዳ አቃቤ ነው። እንግዲህ ያው ያውቃሉ፣ እዚህ ያሉ ሰዎች ያውቃሉ። ማለት ምንም ምንም አንድም ሰው ለኛ የሚጨምረው ኪሎ ስለሌለ ውሸትም ስለማያስፈልግ ነው። የሚያውቅ ሰው አለ እያልኩ ያለው እና ይሄ ነው። እግዚአብሔር እየረዳን ነው። ያው ነገ የኛ ሆኖ ከተሰጠን የተሻለውን ህይወት ለመኖር እንሞክራለን። በቃ ካልተሰጠንም ደግሞ በቃ መልካም ሰርተን ለማለፍ ጥረት ላይ ነን ያለ ነው። Follow እያደረጋችሁ ምናልባት አንዳንድ ንግግሮች እንኳን ከዚህ በኋላ ማለት የተሻለ ነገር ለመስራት እሞክራለሁ። ማለት ስሜን ራሱ ስጽፍ የሆነ ምልክት አለው። ታጋሽ ነኝ ህልመኛው የሚለው በምክንያት ነው። ብዙ ሰው አንድ ትንሽ ነገር ሲገጥመው
እኔ still now ማመን አልቻልኩም። እንትን ብያለሁ፣ የሆነ ደንዝዣለሁ፣ ደንግጫለሁ። በዚህ ዘመን እንደዚህ አይነት ሰው በጣም ብዙ አይነት ሰው እያየን ነው እዚህ ዘመን ላይ። በዚህ ዘመን እንደዚህ አይነት ሰው አለ ወይ የሚለውን ነገር ማመን አቅቶኛል። Still now በእውነት እኔ እንጃ። ያንተ ይቅር ባይነት ደግሞ ይለያል እና እኔ ራሴ እኔ ቢደርስብኝ እሱ የደረሰበትን ነገር እችላለሁ። ቅድም በፍቅረኛክ ገርሞኝ ሳላበቃ ፍቅረኛክን ከዳክ ሌላ ጋ ሄዳብክ ጓደኛህ ጋ ሄዳብክ ብትመለስ ይቅርላታለሁ ስትል አውቆ ነው ጥሩ ሰው እንድንለው ነው ብዬ ማመን አቅቶኝ እናትህን የገደለብህን ሰው በስህተት ነው ፈልጎ አይደለም ይሄ የ18 ዓመት ወጣት እናቴ በስህተት ገጫት፣ ሆን ብሎ አቅዶ አይደለም፣ በስህተት ነው። እሷም ተጽፋ ነበረ የዛን ቀን ህይወቷ እንዲያልፍ ፈጣሪ ጽፎት ነበር። ስለዚህ ይህንን የ18 ዓመት ወጣት አስራ ምናምን ዓመት ተፈርዶበት ታስሮ ህይወቱ ቢበላሽ፣ ቤተሰቡን ማስተዳደር ቢያቅተው፣ ቤተሰቦቹ ለችግር ለረሃብ ቢዳረጉ እኔ ምንድን ነው የምጠቀመው? እናቴ አንድ ያልፋለች ብለህ ይቅርታ አድርገህለት ይሄንን ሰው ህይወቱን እንዲቀጥል ማድረግህ አንተ የዘመናችን እውነት ትልቅ የይቅርታ አስተማሪ ትሆናለህ። I don't know፣ በሰው ደረጃ በጣም ይከብዳል። ለምን እኛ ሰዎች አይደለም እናታችንን የገደለብንን በስህተት ነው ብለን ይቅርታ ልናደርግ ቀርቶ ለትንሿ ነገር እንኳን ክብሬ ተነካ ብለን ይቅርታ የማናደርግ ሰዎች ነን እና በእውነት በጣም መታደል ነው። ምን አይነት እናት ብታሳድግክ ነው እንደዚህ አይነት ጥሩ ሰው የሆንከው?
ያው እንግዲህ ቅድም ነግሬሻለሁ። በአስተዳደጌ ማለት ብዙ የሚዘረዘር ችግር ውስጥ ነው ያሳደገችኝ። እንግዲህ እዚህ ውስጥ በቅርበት ቀርቦኝ የሚያውቁም ልጆች ስላሉ ነው እየነገርኩ ያለው። ማለት እዚህ ማንም እንድል እንድለኝ አይደለም። እግዚአብሔር ይመስገን ብቁ ቁመና አለኝ። ምንም ያጣው ሰው አይደለሁም። ምንም ፈልጌም አይደለም። ግን አንድ ሰው ህይወቴን ቢካፈል ትርፋማ ነኝ። ዛሬ በቃ ማታ አባቴ ጋር ቢሄድ በቃ ትርፋማ ነኝ። ይህን ስላችሁ አንድ ተልእኮ ያለኝ አሁን ራሱ ማለት ያ ቤተሰብ የገጨኝ ልጅ ትንሽ ልጅ ነው ብዬሻለሁ። አላመኑም ጭራሽ መልሶ ሊያሳስር ይችላል፣ የሚዲያ ሰው ነው ምናምን ይሉኛል። አካባቢ ላይ በ FB ም ያውቁኛል በብዛት፣ ፌስቡክ ላይም በጣም እንትን ማለት ሚዲያ ተጠቃሚ ነኝና ቲክቶክም ትንሽም ቢሆን ተጠቃሚ ነኝ። ሊያሳስር ነው የሚል ሀሳብ ነው የነበረው ህዝብ ሁሉ። ግን ሆስፒታል አስክሬኗ ጋር ሲደርስ የነበረኝን ስሜት እዚህ የሆነ ልጅ አይቼዋለሁኝ። ያውቃል እሱ እዚህ ተከታች ማለት ነው። ሲደርስ ትንሽዬ ነው የእናትነት እምባዬን አለቀስኩ እንጂ እናቴን ገጭቶ የገደለ ሰው የት አለ ምናምን አይነት ነበር አልወጣም። እሱም ብቻ አይደለም፣ እናቴን በቃ አለ የሚባለውን ወጪዎችን ያወጣሁትን ያ ቤተሰብ ነው የከፈለው። እንደ ባህል የሆነ የደም ካሳ ተብሎ የሚሰጥ ገንዘብ አለ። እሱን ገንዘብ ከፍለዋሉ እና እሱ ገንዘብ ሲከፈል ካለ አይደለም አቡዬ፣ ገበያ ለምነው ነው። እኔ ለሌላ ሰው ለምኜ አውቃለሁ። በትንሽ እጄም ቢሆን በትንሽ እድሜም ቢሆን በቃ እንትና እኮ እንደዚህ አይነት አደጋ ደረሰበት ብዬ ለምኜ አውቃለሁ። ልክ እንደዛ ለምኖ የመጣው ገንዘብ ነው እኔ ጋር የመጣው። ያው ባህል ነው፣ ምን እሆናለሁ። አሁን ግን አንድ ሀሳብ ነው ያለኝ። ምናልባት እሱም እየሰማ ከሆነ ነገ እግዚአብሔር መልካም ደረጃ ያደርሰኛል፣ እርግጠኛ ነኝ። በቃ already መንትያዬ ነው ብዬ ነው የሚያምነው ልጁን የሚቀበለው የተቀበልኩትም ውስጤ ላይ። አሁን አንድ እርምጃ ምናልባት እግዚአብሔር ከረዳኝ ይሄዳለሁ እያልኩ እያሰብኩ ያለሁበት አለ። በስራም ሆነ ከተሳካልኝ በቃ እሱን ልጅ እኔ በቃ ችዬው ወስጄ ስራ ቢያስጀምረው በቃ እናቴን እንዳላጣሁ ነው የሚያስበው በልቤ ማለት ነው። አሉኝ በቃ አሉኝ ስልሽ ንብረት አለኝ። ከዛ ንብረት ትንሽዬ የሆነ ነገር ቢያጠፋ ይችላል እሱ እና ማለት የሆነ ሰው እንዲህ ያደረገ ምናምን እንዲወራልኝ አይደለም። ብዙ እቅድ ነበረኝ፣ ትጎተጉት ነበር። እማ ቆይ ተረጋጊ። እኔ አንዴ እኮ አይተሽ እንድትመጪ እያሰብኩ ነው። ይኸው ልደት ካርድሽንም እኮ ጨርሼ ያለው ኦንላይን ቀጠሮ ላይ ይዤ ነበረ የፓስፖርት እሷን ደርሶ መልስ ለማድረግ ማለት ነው። ግን ቤት ይዤ አይደለም እንደናንተም እግዚአብሔር ባርኮን ምናምን የሆነ ብሩክ ሆኜ አይደለም እና እኔ እሄዳለሁ። ሲሄድ እንግዲህ ቋጥሬ ነው የሚሄደው። ድርቆሽ እና እንጀራ ይዤ እሄዳለሁ። ያንን እየበላች መልካም ነገር ቢታይ በሰዓቱ ቢታርፍ በቃ ውፋይ ደስታዬን አልችልም። ለዛውም ለምን አሳድጋኝ፣ ሳር አጭዳ ሽጣ አሳድጋኝ፣ ብቁ ያልሆነውን እንጨት ገበያ ተራ ላይ ሽጣ አሳድጋኝ ያንስባታል። በቃ አንገት እንዳትደፋ እያልኩ የነበረው ቅድም በፍቅር ዓለም ላይ በነበርኩ ሰዓትም ለዛ ነበር እና አሁን ያው ትላንትና በቤተሰብ ደረጃ ቅድም ባልኩት በብሩ ዙሪያ ላይ ከወንድሞቼ ጋር ትንሽ ክፍተት ነበር። እሱን እግዚአብሔር ረድቶን እኔ ገንዘቡን ሰጥተውኛል፣ የሚታውቁት ነው። የእናቴ ድርሻ እኔ ስላላገባሁ ታናሼም አግብተዋል፣ ታላቄም አግብተዋል። ያው እጅ ነበረኝ፣ እግዚአብሔር ስለሰጠኝም ደጋፊም አድርጎኝ ስላቆመኝ እየደገፍኩ ነበር። አሁን ግን እናቴ ስለሄደች የእሷ ለእኔ ነው የሚገባው የሚል ነበር። ህዝብም እንደዛ እያለ ነበር። ያው አካባቢ ቤተ ዘመድ የሚባል አለ እና በዛ ጨረስን። ባል እኔ እስከሚመለስ እኔን እግዚአብሔር እዚህም አያኖረኝም፣ ምድር ላይ እስካለሁ የትም አዙሮ ያኖረኛል። የኔን እናንተ እየተጠቀማችሁ ጠብቁ ብዬ በህዝብ ፊት ለእኔ የተሰጠኝን ድርሻ ሁላ ማለት ነው ሰርታችሁ ሰው ሁኑ በቃ። ምክንያቱም እኔን የት እንደሚሆን ያኖር አላቅምና እግዚአብሔር ያኖረኛል። ከቻልኩ ባለሁበት አግዛችኋለሁ። አንድ አደራ አለብኝ፣ ግን ያችን አደራ እስከሚወጣ ወደ እናንተም አልመለስም፣ ከእናንተም አፍ አውጥቼ ይዤ አልሄድም በሚል ትላንት ጨርሰን መጣን። ዛሬ ቅድም የነበረው ጓደኛዬ ከልጆች ጋር ነበር። ያው ሻይ ቡና ብለውን ጋብዘውን በጣም ደስ የሚል ውሎ ውዬ እነሱንም በጣም አመሰግናቸዋለሁ። ከዱባይም ያው ካርድ የሞላችሁ እዚህ ልትኖሩ ትችላላችሁ። እነ አማን፣ እነ ሶል፣ እነ ማሚ እና ምስኬ እና ብርሽ በቃ ያጽናናችሁኝን፣ የረዳችሁኝን፣ ያገዛችሁኝን እንግዲህ አንድ ሚዲያ ስለሆነ ይሄ ታማኝ ሚዲያ ስለሆነ የሚወደው ሚዲያ ስለሆነ በጣም ላከብራችሁ እፈልጋለሁ። እግዚአብሔር ነገ ሌላ በጫካም በጫማ ከፍታ ሲያኖረኝ እንደ ንስር ከፍ ብዬ እንድበር ሲያረገኝ ዝቅ ብዬ ለማየት ሳይሆን ከኔ ጋር ከፍ ብላችሁ እንድትበሩ እቅዱም አላማዬ ምኞቴም ነው። ሰው ያስባል እግዚአብሔር ይፈጽማል እንደሚባል እኔ ባላደርጉ እንኳ በእኔ ሆኖ ወይም እኔ በቃ እንደ ጥሩምባ መጠቀም ይችላል። ሰው ነኝ፣ በአምሳሉ የተፈጠርኩ ስለሆነ እግዚአብሔር ያለምልምላችሁ፣ ይባርካችሁ። ይህን እድል ደግሞ ቦታ አግኝቼ ለእናንተም እንዲያወራ ውስጤ ላይ የነበረውን የእናቴንም ፍቅር የበፊቱን የጓደኛዬንም ፍቅር በቃ ይህ ሁሉንም ነገር እንዲያወራ አሜን ብላሽ አምነሽ በቃ ይሄ ሰው ነው ብለሽ ታግሰሽ ብዙ ከኔ የተሻሉ ቢሊዮነሮች አሉ፣ ከኔ የተሻሉ በቃ ሀብታቸውን የሚያስተዋውቁ አሉ። በጣም ሰፊ ሰዓት ሰጥተሽኝ ስላከበርሽኝ ሀቡ እግዚአብሔር ያክብርሽ። በጣም ወድሻለሁ፣ አከብርሻለሁ። ልጆችሽ ይባረኩ። እንግዲህ ጨርሻለሁ። ልጅ ስለሆን ከዚህ በላይ መባረክ አልችልም።
እሺ፣ follow አድርጉትና ወደ ዱባይ የባልትና ውጤቶችን ይልካል። አበረታቱት። በጣም ጀግና ነህ፣ በርታ። ከሊስትሮነት ተነስተህ ዛሬ ያለህበት ላይ የደረስክበትን ደረጃ አይተን ምን አይነት ጨዋ እናት እንዳሳደገች፣ ምን አይነት ጨዋና በስነ ምግባር ያደግክ እንደሆንክ ከታሪክህ ተምረናል። እና እኔ ደግሞ እንደ እህት የምመክርህ አሁን በጣም ብዙ ሰው follow አድርጎካል፣ ወደ 3000 ምናምን ሰው። እነዚህ follow ካረጉክ ውስጥ ሴቶች መጥተው በውስጥ አግባኝ ሊሉክ ይችላሉ፣ መጥተው እንጋባ ሊሉክ ይችላሉ። አንተ ደግሞ ለትዳር ካለክ ጉጉት የተነሳ ዝም ብለክ ያገኘካትን አግብተክ ነገ ተቃጥለክ እንዳትሞት እና ጥንቃቄ እንድታደርግ እፈልጋለሁ። ገባክ? የምታገባትን ሴት በደንብ ማጥናት አለብክ። እቺ ሴት አላማ አላት ወይ? አላማዋ ነገ ልጆች ወልዶ ማሳደግ፣ ነገ እኔ በጊዜ ብሞት ልጆቼን በእንጀራ አባት ታሰቃይብኛለች ወይ? ወይንስ ሳታገባ በርትታ ሰርታ ልጆቼን ለቁም ነገር ታበቃለች ወይ? ልክ እኔ እናቴ ያለ አባት አፈር ድሜ በልታ እንዳሳደገችኝ ያቺ ሴትም የኔን ልጆች ያለ አባት በታማኝነት ታሳድግልኛለች ወይ ብለህ ማገናዘብ አለብህ። ለምን አይተካል። Already በሴት ክህደት በገዛ ፍቅረኛ ከገዛ ጓደኛ ጋር ሄዳ ከድታ ቀምሰሃል። የሰው ልጅ አንዴ ነው የሚሸወደው። ገባክ? አንድ እንቅፋት መንገድ ላይ ስትሄድ አንዴ ከመታክ it's okay። ስትመለስ ደግሞ ያ እንቅፋት ከመታክ ድንጋዩ ድንጋይ ያ ሳይሆን እንቅፋቱ ሳይሆን ድንጋዩ አንተ ነህ ድንጋዩ የሚባል አባባል አለ። ገባክ? አንድ እንቅፋት አንዴ ነው ሊመታን የሚገባው። ከአንዴ በላይ እንቅፋት ከመታን እንቅፋቱ ሳይሆን ድንጋይ እኛ ነን ድንጋይ። የሰው ልጅ ከአንዴ በላይ መሸወድ የለበትም። አንድ ጊዜ እንሸወዳለን። አንድ ጊዜ እንቅፋት ይመታናል። ስንመለስ ስንሄድ የመታን እንቅፋት ስንመለስም ከመታን እኛ ነን ድንጋዮች። ስለዚህ በደንብ ማስተዋል አለብክ። ለምን ብዙ comment ላይ እኔን ያግባኝ እኔን ያግባኝ የሚሉ comment ኦች አይቻለሁ። በጣም ብዙ ሰው follow አድርጎሃል። እርግጠኛ ነኝ እንዳለ follow ያደረጉ ሴቶች ናቸው። ስለዚህ በውስጥ መጥተው እንጋባ ምናምን ብለው እንዳያታልሉክ፣ አላማክን እንዳትረሳ። አሁንስ ማስተዳደር ትችላለህ። ከዚህ በፊት ጥንካሬክን አይቻለሁ። ለምን ሊስትሮ እያለክ ያቺ ፍቅረኛክ መታገስ ስላቃታት ነገ ማያልፍልክ መስሏት ሊስትሮ እንደሆንክ እድሜ ልክህ የምትኖር መስሏት ሄደች። አንተ ግን ዛሬ ላይ አልፎልሃል፣ የተሻለ ቦታ ላይ ነው ያለኸው። So ዛሬ ላይስ ግን ታናናሾችክ ራሳቸውን ችለዋል። አንተ ሚስት ብታገባ ማስተዳደር አቅሙ አለክ? አለክ አቅሙ? አሁንም አቅም የለህም ሚስት ማስተዳደር? አቅም ሲባል ቤት ተከራይተክ የቤት ዕቃ አሟልተክ ሚስትክን ማብላት ማጠጣት፣ ልጅ ብታስወልዳት ለልጇ ወተትና ዳይፐር የመግዛት አቅሙ አለ? ትምህርትስ የመንግስት ይማራል አለክ? ድምፁ አይሰማም። Headphone ክን አስተካክለው ወንድሜ። የሆነ እንደ ንፋስ ነገር ውሽ እያለ ነው። አሁን ተስተካከለ። አዎ። ኧረ አሁንም ንፋስ አለ ወንድሜ። ቅድም ጥሩ ነበር። ምን ተነካክቶ ነው መሰለኝ headphone።
ልቀይርልሽ። Sorry፣ ቦታው
አሁን ጥሩ ነክ። አሁን ጥሩ ነክ።
አሁን ይሰማሻለሁ?
አዎ፣ አሁን ጥሩ ነው።
Okay፣ ቅድም ለጓደኛዬ ሲሰጥ ቦታ rotate አድርጌ ያለውኝና አሁን አቅሙ አለኝ ስልሽ በቃ ማለት በቁጭት አለኝ። በቁጭት አንድ የስራ እሰራለሁ፣ በፋይናንስም እሰራለሁ። ፋይናንስ ሲባል ይሄ ተሳቢ ምናምን ኖሮኝ አይደለም፣ ባለኝ እግዚአብሔር ይባርከኛልና የራሴ ስራ አለኝ። አሁን አንድ ደግሞ ሌላ ተጨማሪ የሆነ እንደ ቅድም የቤተሰብ ሸክም የሆነ አንድ ቅድም ብለው ልክ ታናሽም እግዚአብሔር ይመስገን አግብቶ የልጅ አባት ነው። ያው ታላቄም አግብቶ የልጅ አባት ነው። ትላንትና ያለቀው የእነሱ ጉዳይ ነው ስልሽ ባለው ነገር ስንከፋፈል ነው። እነሱ ልጅ አላቸው፣ ለሁለታቸውም ለታላቅም ለታናሽም ልጅ አላቸው። እሱንም ታሪክ ብነግር እዚህ ጓደኞቼ በጣም በቅርበት የዋወሰ የሰፈር ልጆች አሉ ያውቃሉ። በችግር የጨረቃ መሬት የሚባል አለ። ምናልባት ሰምተሽ የሚሰሚ ከሆነ ከተማ ላይ ፕላን የሌለ እሱንም ይሰራ ነበር። እዚህ እነሱን ይሰራ ነበረና ከሶስት ሁለት በላይ ነበሩኝ። እነዛን ሽጬ ነው ታላቄም ታናሽ የሚያገባው በስነ ስርዓት ሁሉንም ነገር ጨርሰው አንዱ በኪፊያ ያስተማርኩት ቅድም ልስጥሩ ኃላፊነት አለኝ በሚል ሰዓት ላይ መምህር ነው፣ የቋንቋ መምህር ነው። ቋንቋ ስልሽ ወደ ሀዲያ አካባቢ ስለሆነ ሀዲይኛ ቋንቋ መምህር ነው። ማንም አስተማሪም ስለሆነ ያውቃሉ። እና እረፍቱ የሚባሉ ታች አሉ። የልጅ አባት ነው። የነሱ ሸክሞ የለኝም። በገጠር መሬት ያው ይተዳደራሉ። እኔ ግን ያው ንግድም ስላለኝ በፋይናንስም ምናልባት ራይድ ገዝቼ እንኳን ቢሰራ ያን ያክል ደረጃ መግዛት የሚችል አቅም አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ ራሴን አግብቼ ልጅ ወልጄ አስተምሬ አስመርቄ ስራ ያስተማርኩ ሰው ነኝ። ምናልባት ንግግር እየገባችሁ እንደሆነ ባላውቅም ራሴን አግብቼ ስል በውስጤ ራሴን እኔነቴን አግብቼ ልጅ ወልጄ ያለው፣ ችግሩን ለምጄ ያለው፣ መከራውን ለምጄ ያለው፣ ከዚህ በኋላ ደግሞ መከራ በጭራሽ እንደማይገጥመኝ ከገጠመኝም ደግሞ በብቃት ለማለፍ በጣም በጣም ዝግጁ ነኝ፣ እርግጠኛም ነኝ። ስለዚህ ያን ሁላ ቤተሰብ እየመራሁ የመጣው ሰውዬ የኔን ቤት የኔን አካል ለማስተዳደር የሚከብደኝ ነገር የለም። ለምን already ስራ ጀምሬያለሁ። የስራን የእጆቼን ነው እግዚአብሔር የሚባርከው። እጆቼን ከባረከ ብርቱ ሰራተኛ ከሆንኩ ማልተኛ ከሆንኩ በአላስፈላጊ ቦታ ላይ አሁን ዱባይ ላይ ሲያይ የነበረው መስራት ሲችሉ ሺሻ ቤት ላይ ለሚቅሙ አንድ መልእክት አለኝ። እዚህ ለሚሰሙ ቤተሰብ ይጠብቃችኋል። ምናልባትም ተውባችሁ ተቆናጅታችሁ ራሳችሁን ጠብቃችሁ ማየት ለቤተሰብ ብቻውን ክብር አይደለም። ቤተሰቦቻችሁ መሬት ሽጦ ይሆናል፣ ያለውን ሀብት ሽጦ ይሆናል። Still ራሳቸውን ቀብድ አስይዘው ሊሆኑ ይችላሉ። ከእናንተ ጋር ከእናንተ ሰፈር የሄዱ ልጆች ለዛ ቤተሰብ ቤት ሰርቶ ይሆናል፣ ወይም ለራሱ መሬት ገዝቶ ሰርቶ ይሆናል። እናንተስ የት ናችሁ? ምናልባት እዚህ እኔን ያግባኝ ምናምን የሚትሉ ሰዎች የተሰራችሁ ሰዎች ከሆናችሁ፣ እንደኔ ታጋሾች ከሆናችሁ፣ እንደኔ አምላካችሁን እንደ እምነታችሁ የምትፈሩ ከሆናችሁ አይደለም እኔን ከእኔም የተሻለ በጣም ትልቅ የሆኑ ሰዎች አሉ። እግዚአብሔር በመስጠት የሚታወቅ የሚታመን አምላክ ነው፣ የሚተባይ አይደለም። እንደ ሳንቲም ሁለት ገጽ የለውም። እኔ አሁን ቤቴን የሚታጸናኝን ሴት በቀኜ ጠብቄ በግራ አላገኛትም። በቀኜ አለች፣ አንድ ቀን አለች ወይ ከእናንተ አንዷ ልትሆን ትችላለች። ይህ አቦ ቤት እንግዲህ ብዙ ታሪክ ያለ ቤት ነው፣ አላቅም። ወይም ሌላም ሊሆን ይችላል። ያው ዞሮ ዞሮ በቀኜን ስለጠበቅኩ በቀኜ አገኛታለሁ። ልክ እንደዛው ናችሁ ወይ? ታማኞች ናችሁ ወይ? ለእኔ አይደለም፣ ቤተሰባችሁ still ይጠብቃችኋል። ስልክ ለቤተሰብ ሳትደውሉ ሳምንት፣ ወር፣ 2 ወር፣ 3 ወር የምትኖሩ የሚጠብቁ ግን ሳውዝ አፍሪካ ላለው፣ ሌላ አካባቢ ላለው የሆነ ማይሆን የጊዜ ውበት ብልጭልጭ የሆነ ወዝ እንዲያወጣ ሙቀት ውስጥ ቆይታችሁ የሚታወሩ ሰዎች ይቅርታ አድርጉልኝ። ሰው ሁኑ፣ በቃ ሰው ሁኑ። ሰው ስንሆን ወደዚህ ምድር ስንመጣ ሰው ሆነን ነው የመጣነው። እስስት ሆነን አልመጣንም። እስስት የሆነበትን ቦታ ሄዶ ያንን ነገር ይመስላል። ውሃ ዳር ሄዶ ውሃን ይመስላል። ልብሶች ወዳሉበት ሄዶ ልብሶችን ይመስላል። ተመሳሳይ ነው። እንጨት ያለበት ሰፈር ስለሆነ እኛ እያየን ያደግን ስለሆነ፣ ሰው ግን እንደዛ አይደለም። ሰው መስሎ ነው የሚኖረው። ሰው ሆነን ለመኖር እንትጋ። ሰው ሁኑ። ሰው ከሆናችሁ ደግሞ እኔ ሰው ለመሆን እየታገሁ ያለው ትንሹ ልጃችሁ አይደለም የቤታችሁ ራስ ለመሆን ሳይሆን ቤታችሁ ላይ አብሮ ለመኖር፣ አብሮ ለመቀጠል ምንም የሚጎድልብኝም የለም፣ የሚያንስብኝም ነገር የለም። ስለዚህ ሀቡዬ በእናትሽ በጣም በቃ ክብር አለኝ። በቃ በውስጤ ብዙ ሰው አክብሮሻል፣ ብዙ ሰው ባርኮሻል።
በጣም እናመሰግናለን ወንድሜ።
በቃ እንደው በክብር ብትሸኘኝ ከዚህ በላይ ከሄድኩ እንዳላለቅስብሽ።
አሜን። በጣም እናመሰግናለን። እሺ፣ በቃ በጣም ነው የምናመሰግነው በእውነት። እናትክ አርፋም ስሟ መቼም አንተ በየሄድክበት ስትመሰገን ያሳደገችክ እናትክ ስሟ ይነሳል። ይሄ ነው ከመቃብር በላይ መኖር ማለት። እኔ የምፈልገው ልጄ ሁሌም በሚሰራቸው መልካም ስራዎች ሞቼም ስሜ ከመቃብሬ በላይ እንዲኖር ነው እና እናትህ ህይወቷ አልፎም ነፍሷ ይማር፣ ሁሌም ባንተ በልጇ በምትሰራው መልካም ስራ፣ በመልካምነት፣ በስነ ምግባርህ ምን አይነት እናት ናት ያሳደገችው ይባላል በየቦታው። እና እኔ እንጃ፣ እኔ ለምን መሰለህ በጣም የደነቀኝ፣ በጣም ዘመኑ ተበላሽቷል። በጣም ጨካኝ የምናየው አስመሳይ፣ በቃ እውነት ጠፍቶ ሁሉም I don't know ብቻ ብልጭልጭ ነገር ነው የምናየው። እንደዚህ አይነት የእውነት ታማኝ ሰው፣ የእውነት ይቅር ባይ ሰው ካየን ቆይተናል። መጽሐፍ ላይ በታሪክ ነው እያነበብን ያለ ነው እና እንደዚህ አይነት ሰው ስለሆንክ በዚህ ዘመን እናመሰግናለን። እናትክም ፈጣሪ ነፍሷን ይማረው፣ እሷንም እናመሰግናታለን። በእንደዚህ አይነት ስነ ምግባር ስላሳደገችክ እናመሰግናለን።
መልካም ቀን። Moderator ኦችን በጣም አመሰግናችኋለሁ። ብዙ ቀን አስገብታችሁኛል። ኔትወርክ ሲያስወጣ ነበር እና በቃ ተባረኩልኝ። እናንተም ያው እናንተ ባላችሁበት ሀቡ አለች፣ ሀቡ ባለችበት እናንተ ያላችሁ ድምር ውጤት ስለሆነ የዚህ ቤት አንድ ቤት ለመቆም ምሰሶ አለ። ከምሰሶ በታች በኩልም ደጋፊ አካል አለና የሀቡ ደጋፊዎች እናንተም ናችሁ። እዚህ በእርጋታ የምትሰሙ ሰዎችም
ግን የምር እንደዚህ አይነት ታሪክ ስትሰሙ ምን ይሰማችኋል? የእውነት በዚህ ዘመን እንደዚህ አይነት ንጹህ ሰው አለ፣ እንደዚህ አይነት ይቅር ባይ ሰው አለ። እኔ የፍቅረኛው ከጓደኛው ጋር cheat አድርጋበት ይቅርታዋን ስጠብቅ ነበር። ምን ያህል ቢያፈቅራት ነው፣ ምን አይነት ሰው ነው ብዬ የእሷ ሳይገርመኝ እናቱን በሞተር የገጨበትን ልጅ የእሱን ታሪክ አይቶ አሳዝኖት፣ imagine፣ ተሳስቶ ነው ሆን ብሎ አይደለም